Okay፣ ቤተክርስቲያን ጥቅስ ጠቅሳ፣ እደግመዋለሁ። ምን ጠቅሳ? ጥቅስ ጠቅሳ፣ ጥቅስ ጠቅሳ። አየህ፣ ምንን? የመጽሐፍ ቅዱስን ክፍል ጠቅሳ። Okay፣ እዛ ያው ልትሸውድ ትችል ይሆናል። አሁን እኔ እዚህ ያወራው የወንጌል አማኞች ቤት ነው። ምን ጠቅሳ? ቤተ መጽሐፍ ቅዱስ ጥቅስ ጠቅሳ። ግልጽ ነው። በእምነት ብቻ ሰው ይዳናል ብላለች። አንተም ደግሞ ጥቅስ ጠቅሼ ቤተ ክርስቲያን ጥቅስ ጠቅሳ ሰው በስራም ይድናል፣ በስራም ይድናል ብላ አስተምራለች የምትል ከሆነ መረጃ አምጣ። እያወራን ያለ ነው መጽሐፍ ቅዱስን አትፍራ አይደለም። ይሄው እኔ እኮ መጽሐፍ ቅዱስን ጠቅሳ ነው እያልኩ ያለሁት። የተቀበልኳት መጽሐፍ ቅዱስን ስለጠቀሰች ነው። የመጽሐፍ ቅዱስን ጥቅስ ስለጠቀሰች የተቀበልናት። እኛ የወንጌል አማኞች ነን brother፣ በተረት የምናምን ሰዎች አይደለንም። ስለዚህ ይሄ የተቀበልናት ነገር መጽሐፍ ቅዱስ ጥቅስ ተጠቅሶበታል። ምን? የመጽሐፍ ቅዱስ ጥቅስ brother። ስለዚህ መጽሐፍ ቅዱስ ላይ ያለን ሐሳብ ነው እያወራን ያለ ነው። እንደዚሁ አንተ ጥቅስ ጠቅሳ ቤተክርስቲያን ሰው በስራ አይድንም ብላ ያስተማረችበት የመጽሐፍ ቅዱስ ክፍል ካለ ግባና አሳየን። ካሌለ ግን brother ለዘመናት ህዝቡን የምታስተምሩት ትምህርት ተረት እንደሆነ ተረዳ ነው ማለት ነው። Brother፣ ማስረጃ አለኝ የምትል ከሆነ ገብቶ ማሳየት ነው። አየህ፣ መጽሐፍ ቅዱስ ውስጥ ልትደበቅ እንዳትችል ያደረገህ ምንድን ነው? ቤተ ክርስቲያንህም በእምነት ብቻ ብላ እያስተማረች ያለችው ምን ጠቅሳ ነው? መጽሐፍ ቅዱስን ጠቅሳ ነው። አይገርም brother? መጽሐፍ ቅዱስን ጠቅሳ ይኸው ይታያል። በመጽሐፍ ቅዱስ እናውራ ያልከው ልጅ ይኸው ላሳይ፣ ከታች ሆነ እንደምሰማ ቃል ስንትን ጠቅሳ? ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ይቀጥላል። ምን ገድል አይደለም፣ ተአምር አይደለም የጠቀሰችው፣ መጽሐፍ ቅዱስን ጠቅሳ። ይኸው ማቴዎስ 11 ቁጥር 28 ምንን ጠቅሳ? መጽሐፍ ቅዱስን ጠቅሳ ምን ብላ? ሃይማኖታችን ክርስቶስ ኢየሱስ ብቻ ነው። Brother ስማ። ከዛ አስቀጥላ ምን ትጠቅሳለች? ይኸው ኤፌሶን ምዕራፍ 2 ይታያል። ኤፌሶን ምዕራፍ 2 ቁጥር 8 እስከ 9 ይቀጥላል። ሮሜ ከእንደገና ሮሜ 4ን እንደዚሁ ትጠቅሳለች። እነኝህን የመጽሐፍ ቅዱስ ጥቅሶች ጠቅሳ ቤተ ክርስቲያን ምን ብላ ታስተምራለች? መዳን በእምነት ብቻ ነው። አራት ነጥብ። በምንድን ነው? መዳን በእምነት ብቻ ነው። አሁን እናውራ ስል በእምነት ብቻ እናውራ፣ ቤተክርስቲያን እንደዚህ አስተምራለች ስል መጽሐፍ ቅዱስን መሰረት አድርገን ነው እያወራን ያለነው። አየህ፣ የመጽሐፍ ቅዱስን እየጠቀስን ነው እያወራን ያለነው። ስለዚህ አሁን ስንነጋገር አንተም ልክ እንደዚሁ ቤተክርስቲያን እምነት ብቻ አያድንም፣ የሚያድነው እምነት ብቻ ሳይሆን ስራም ነው ያለችበት document ካለ አምጣ፣ ካሌለ ይሄ የቤተ ክርስቲያኒቷ ትምህርት ነው። ቤተ ክርስቲያኒቷ ሰው የጽድቅ መንገድን በእምነት ብቻ እንደሚያገኝ እንደውም መንግስተ ሰማይ ይታያል እዚህ ጋር መንግስተ ሰማይ እንደሚደርስ በምን? በእምነት ብቻ ቤተክርስቲያን ሰብካለች፣ ተናግራለች። ይሄንን ሊያፈርስ የሚችል ትምህርት ግን የለም። አስረግጬ የምነግርህ ወይ አውደ ምሕረት ላይ የተሰበከ ስብከት ነው ልታመጣልን የምትችለው ወይ ሌላ document የለም። ይሄ በቤተ ክርስቲያን አባቶች፣ በቤተ ክርስቲያን አባቶች፣ በቤተ ክርስቲያን አባቶች፣ በቤተ ክርስቲያን ማተሚያ ቤት ይኸው በሊቃውንት፣ በቤተ ክርስቲያን ሊቃውንት በድጋሚ ይላል brother። Okay። ስለዚህ እንዲህ አይነት document ካለ አምጣና አሳየን። እንዲህ አይነት document ከሌለ ግን ቁጭ ብለህ tap tap
ዳኒ፣ መምህር ያረጋል አበጋዝ የተናገረውን ራሱ ያው ታውቃለህ፣ ሰምተኳል። እንደ ኦርቶዶክሳዊ አስተምሮ በስራችን እንድናለን የሚል አስተምሮ የለም ብለው ሲናገሩ ነበረ። እና ይህን የማይቀበሉ ከሆነ የእሳቸውንስ ንግግር እንዴት ሊያደርጉ ይችላሉ?
መጽሐፉ ላይ ይክዳል። እሱ ደግሞ
እሳቸው የተናገሩት ከመጽሐፉ ጋር አይስማማም።
አይስማማም። መጽሐፉ ላይ ያለውን ደግሞ ይክዳል። ስለዚህ ወገኖች ይሄው ነው። ሌላ ኦርቶዶክሳዊ ካለ ልንቀበለው እንችላለን። ካልሆነ ግን ከዚህ ከጨለማ ትምህርት ውጡ። ከኪሳቸው ነው። ይሄ ትውልድ ክርስቶስ ኢየሱስን ክዷል ክዷል። ይሄ ሁሉ ትግል በክርስቶስ ኢየሱስ የተሰራውን የማዳን ስራ ላለመቀበል ነው። እኛ ስለኛ የተሰቀለውን በመስቀል ላይ የሞተውን ኢየሱስ ክርስቶስን እናምናለን። በመስቀል ላይ ያፈሰሰው ስራ ዛሬም ሊያድን ኃጢአተኛን ዛሬም በደለኛን ሕይወት ሊሰጥ እንደሚችል እናምናለን። ስለዚህ ይሄንን እውነት መቀበል፣ ኢየሱስን መቀበል የዘላለም ሕይወትን ይሰጣል። ኢየሱስ ክርስቶስን ያልተቀበለ ሰው የዘላለም ሕይወት የለውም። ስለዚህ አንድ ቃል ይኸው የቤተ ክርስቲያንን መጽሐፍ ላንብብና ሌላ ኦርቶዶክሳዊ ካለ ቀብላለሁ፣ ካሌለ ግን ጆሲ አይዞ brother አይዞ። እሺ ጋሎ ከየት ቤተ እምነት ነው?
Hello።
ወይ ከየት ቤተ እምነት?
እንዴት ናችሁ? ሰላም ክርስቶስ ከእናንተ ጋር ይሁን።
ኤፍዬ አንዴ ጆሲ እመጣለሁ። ጆሲ እመጣለሁ። Mute አድርግ አንዴ።
አይ
እሺ እና እንደ mute አድርግ አልኩ። ስማ brother። እሺ born again ከየት ቤተ እምነት ነው?
ዳኒ ቅድም አውርተነዋል። እኔ ዳግም የተወለድኩ የክርስቶስ ኢየሱስ ደቀ መዛሙርት ደቀ መዛሙርት።
እሺ brother፣ እሺ።
ወንጌላውያን አማኞች።
እሺ ሰማሁ ወንድሜ ጆሲ።
አቤት።
Comment ደጋግመህ ስትጽፍ ስላየው ነው ያስገባውና አንተ ማስረጃ ሳይኖርህ እኔ ማስረጃ ኖሮኝ ማንን እንመን?
የለህም ማስረጃ። ያቀረብከው ማስረጃ እምነት ብቻ የሚል አይደለም። ደግመህ አንብበው።
እሺ ጥሩ። እንደዚህ ስትሞግት አሪፍ ነው። እሺ ምን ብቻ ነው የሚለው?
ደግመህ አንብበው፣ ችግር የለም። ግለጠውና ደግመህ አንብበው።
ምን ብቻ ነው የሚለው brother?
በኢየሱስ ስትል ነው ያየሁት። አንብበው አንብበው።
ምን ብቻ? Okay።
አንብበው። እኛ ጨልሞብናል፣ አንተ ዛሬ ታበራልናለህ፣ ወንጌልን ትሰብከናለህ። እንግዲህ ጎበዝ።
ይኸው እሺ ይኸው እዚህ ጋር በደንብ ስማኝ።
አንብበው።
በስራ ለመጽደቅ አይችልም ብለናል። ነገር ግን በሃይማኖት ብቻ እንጸድቃለን ስላልን በምን ብቻ? ነገር ግን በሃይማኖት በለዋ ምን እንላለን ስላልን እንላለን ስላልን ምን በለው።
ብቻ አይታየኝም። ዳኒ አንብበው።
እሺ በሃይማኖት እንጸድቃለን ስላልን በሃይማኖት ብቻ እንጸድቃለን ስላልን ስለዚህ ምን ብለናል ማለት ነው? በሃይማኖት እንጸድቃለን ብለናል ማለት ነው።
ቀጥል። ሐሳብ የተቆራረጠ አይደለም፣ ሙሉ ሲነበብ ነው። አንብበው።
ወንድም አለም ስላልን ካለ መጀመሪያ እሱን ተረዳዋ።
No, no, no፣ አንብበው አንብበው አንብበው።
ብለዋል ወይስ አላለም?
አንብበው።
ብለዋል ወይስ አላለም? Brother?
ቃላት እየቆራረጥክ ነው። እሱማ ቆየን እኮ።
እየቆራረጥኩ አይደለም። በሃይማኖት
በ2016 አልፈናታል። አሁን አንብበው አባቴ።
Brother አይዞ፣ brother አይዞ፣ ዋጠው። ይኸው በሃይማኖት ብቻ እንጸድቃለን ስላልን ሲል ምን ማለት ነው?
አንብበው እያልኩ ነው እኮ፣ 100 ሰው እየሰማ ነው እኮ። አንብበው።
ችግር የለም፣ ድጋሚ ላንብብልሽ። ይኸው ከመጀመሪያ ጀምሬ ላንብብልሽ። ይኸው
አይደለም፣ እዛው ተመለስ።
ለምን ከመጀመሪያ ጀምሬ ላንብብልህ፣ እንዳይቆራረጥ ከፈለክ ይኸው ከዚህ ጀምሬ አነብልሃለሁ።
እንግዲህ አድምጡ፣ በደንብ አድምጡ ሁላችሁ።
ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ አስቀድሞ እውነተኛ የጽድቅ መንገድ አይታወቅም ነበር። ነገር ግን ዛሬ እግዚአብሔር አባታችን እውነተኛ የጽድቅ መንገድ አሳየን። ይኸውም የጽድቅ መንገድ የተባለው አንድ ልጁ ጌታችን ኢየሱስ ክርስቶስ ነው። በእርሱ በቀር ሌላ ወደ ሰማያዊ አባታችን ወደ እግዚአብሔር የሚወስደን የለም። እርሱ ጌታችን ኢየሱስ ክርስቶስ እኔ የእውነትና የሕይወት መንገድ ነኝ፣ በእኔ በኩል ካልሆነ በቀር አንድም ወደ አብ የሚመጣ የለም ብሎ ተናግሯል። ስለዚህ እኛ ሁላችን ይህንን የማያሳስት እውነተኛውን የጽድቅ መንገድ ክርስቶስን ብቻ፣ ምን ክርስቶስን ብቻ ይዘን፣ አስምርበት፣ ክርስቶስ ኢየሱስን ብቻ ይዘን።
ሌሎችም እየሰማችሁ ክርስቶስን ብቻ ነው የሚለው፣ እየሰማችሁ ቀጥል። ክርስቶስን ብቻ ነው የሚለው፣ ቀጥል።
ክርስቶስን ብቻ ይዘን ከሄድን፣ ዘወትር እየናፈቅን አባታችን ሆይ እያልን ከምንጠራው ከሰማያዊ አባታችን ዘንድ ወደ ሰማያዊ ሀገራችን እንደርሳለን። ዳግም በስራችን እንጸድቃለን፣ መንግስተ ሰማያት እንገባለን ብለን አንመካም። Okay፣ የምንመካበት ሃይማኖታችን ክርስቶስ ብቻ ነው። የምንመካበት ሃይማኖታችን ማን ነው? ክርስቶስ ኢየሱስ ብቻ ነው። ስለዚህ ጌታችን ኢየሱስ ክርስቶስ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ፣ ቀንበሬም በላያችሁ ተሸከሙ ብሏል። ማቴዎስ 11:28 የመጽሐፍ ቅዱስ እየጠቀሰች ነው ቤተክርስቲያን የምታስተምር። ዮሐንስ ወንጌል 14:6 ምን እየጠቀሰች? የእግዚአብሔርን ቃል እየጠቀሰች። ልክ እንደዚህ እንደጠቀሰችው አንተም በስራ እና በእምነት ነው የሚዳነው ብላ ያስተማረችበትን ትምህርት አምጣ ነው ያለ brother፣ አምጣ ነው ያለ። ልቀጥል።
Okay።
እንዲህም ማለቱ በእኔ ጽኑ ሲል ነው። Okay፣ ከዛስ ደግሞም አሁን ይሰመርበት። አሁን ስለምን ማውራት ጀመረ? ኢየሱስ ብቻ። ከዛ ወደ እምነት ብቻ መጣ። ይኸው ደግሞም ቅዱስ ጳውሎስ ጽድቅ በምን ብቻ? እስቲ በለው፣ አንዴ አንብበው ዮሲ፣ አንዴ አንብበው። ጽድቅ በምን ብቻ? አንዴ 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 ጆሲ፣ ይችንማ ከአንተ ነው መስማት የምፈልገው። ጽድቅ በምን ብቻ? አረ ጆሲ ከአንተ ነው መስማት፣ ጆሲ እኔ ከአንተ ነው መስማት የምፈልገው። ይችንማ ከአንተ ነው መስማት የምፈልገው። ጽድቅ በምን ብቻ? Come on ጆሲ በለው፣ ጆሲ ሻ በለው፣ እንዴ ደስ አይልም በለው።
ትላልቆች ነው እዚህ ውስጥ ያለ ነው። ስለዚህ
ጆስ አንዴ አንዴ በለው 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 brother፣ በለው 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 በለው፣ ይኸው አቀርብልሃለሁ በለው። ጽድቅ በምን ብቻ? ጆስ፣ አረ ጆስ፣ አረ እኔ የጆሲን ነው መስማት የምፈልገው የእናንተ አይደለም። ጆስ በለው፣ ጆስ በለው። አይዞ በጆሲ
እንደሰማችሁ ከሆነ
ይተናነቃል ይተናነቃል ይተናነቃል። ቀጥል ቀጥል ጆሲ
ብቻ የሚለውን ማግኘት አልቻለም። አያችሁ አይደለ?
ጆሲዬ ቀጥል።
ክርስቶስ ማመን፣ ኢየሱስን ክርስቶስን አምላክ ብሎ ማመን ብቻ የሚለውን አንብቧል። ግን እስካሁን ሰምታችኋል?
ጆስ ጆስ ጆስ
አልሰማችሁም?
ጆስ ይኸው እችን አንብብ አንተ። አሁን ልንሰማ ነው። እችን ቀጥል። አንተ ስታነባት አሁን ይገባናል።
ነጥብ እየያዛችሁ።
አዎ ነጥብ ልንይዝ እኮ ነው። እችን ግን አትሰላት። በምን ብቻ?
አንተ ቤተክርስቲያን አሳዳጅ ስለሆንክ አንተን እያልኩ አይደለ፣ ሌሎች
ጆሲ በምን ብቻ እችን አንብባታ። ሰው እኮ እያነበባት ነው። አንተ ማንበብ ለምን ከበደ?
ከላይ ጀምሮ አንብበሃል። አንድም
ጆሲ አንተ ለምን ከበደ? እችን ለምን ማመን ከበደ? አይታየም?
አይታየኝም ብያለሁ እኮ ሁሉም ሰምቷል።
እሺ comment ጻፉለት፣ በስር comment ጻፉለት። ይኸው በ comment ጻፉለትና ያነበዋል ጆሲ። አንዴ በ comment ጻፉለት። ይኸው
ኧረ ይነበባል፣ ለፈው ዳኒ ይነበባል። አውቆ
ቆይ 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 mute አድርግ። አይ ነው እንደሚታይ፣ አይ እንዲያነበው ስለፈለኩኝ ነው። አንዴ ጻፉለት በ comment። እሺ ጆሲ comment እያየ ነው። Comment ኡ ሳይታየ
በሃይማኖት ብቻ የሚል አይቻለሁ።
Thank you። በምን ብቻ? በሃይማኖት ብቻ። አለቀ። አሁን አንተ ልክ እንደዚሁ በስራና በእምነት ብቻ የሚል በስራና በእምነት የሚል የቤተ ክርስቲያን አስተምሮ አሳየን። መጽሐፍ
እንግዲህ እንደምታዩት ይኸውላችሁ እቺን ቃል ለማስባል ነው እንጂ ጨርሰው አልኩ እኮ። አሁንም እቺን ያመጣኸውን ጨርሰው፣ ሃይማኖት ብቻ ያልካትን ጨርሰው። እምነት ብቻ አይደለ ከላይ ያልከው? የት ላይ ያመጣኸው እምነት ብቻ? በክርስቶስ ማመን
ሃይማኖት ምን ማለት ነው?
ያመጣኸው? እምነት ብቻ የሚል
ሃይማኖት ምን ማለት ነው?
እምነት ብቻ አንብበው።
ሃይማኖት ምንድን ነው? ሃይማኖት ምንድን ነው brother?
ቀጥል።
ሃይማኖት ምንድን ነው?
ቀጥል።
ሃይማኖት ምንድን ነው?
እንዴ okay። ስለዚህ መልስ የምትፈልገው ከኛ ነው። አየህ፣ እምነት
አይዞ ጆሲ፣ አይዞ ጆሲ፣ በቃ ልቀጥልልህ፣ እኔ ችግር የለም። ሃይማኖት ማለት እምነት ማለት ነው brother። በቃ ሃይማኖት ማለት ምን ማለት ነው?
ቀጥል።
እምነት ማለት ነው brother። ካላወቅ ጆሲዬ፣ ስለዚህ እዚህ ጋር ምን ብሎ ነው የቀጠለው?
መቆራረጥ አይደለም መቆራረጥ አይደለም።
በሃይማኖት ብቻ ብሎ ነው የሄደው ማለት ነው። ቀጥል። እሺ፣ ስራን በመስራት እንዳይገኝ በጻፋቸው መልእክቶች ሁሉ ያስተምረናል። ማን? ጳውሎስ። ጳውሎስ የሚያስተምረው መጽሐፍ ቅዱስን ስትመረምሩ የምታገኙት እምነት በሃይማኖት ብቻ ብሎ ነው የሚያስተምረው።
መጽሐፉ የኦርቶዶክስ ነው። አንተ እንድተነትን ወይም አንተ እንድተረጉም አይደለም።
Brother አይዞ አይዞ፣ እድልማ ስሰጥህ እኮ አልሰጠህም። በደንብ ስማ።
አንብቦ አንብቦ።
ስለዚህ ብሏል። የት ነው ያለው? ሮሜ 3:28። ሮሜ 3:28ን እስቲ አንዴ post አድርጉት። ሮሜ 3:28። አየህ፣ መጽሐፍ ቅዱስ ቤተክርስቲያን በእምነት ብቻ እንደሚዳን ስትናገር even ጥቅስ እየጠቀሰች ነው። አይገርምም? ጥቅስ እየጠቀሰች ማለት ነው። Post አድርጉለት brothers። ጠቅሳ ይኸው ሮሜ 3:28 ወገኖች post አድርጉት። ሰው ያለ ሕግ ስራ በምን? በእምነት። አይገርምም? ጆሲ እስቲ አንብበው አንዴ። በምን ጆሲ? ከስር ተለጥፎላል፣ poll ለጥፎላል።
ወገኖች እዚህ ውስጥ ያላችሁ መቶ ምናምን እህት ወንድሞች እያያችሁ ነው እንግዲህ
ጆሲ ጆሲ አንዴ አንዴ አንብበው፣ አንዴ አንብበው፣ አንዴ አንብበው ጆሲ።
እየሰራ እንደሆነ
ሃይማኖት እምነት አይደለም ብለህ ከማለፍ በፊት
ትችላላችሁ። ከላይ ጀምሮ ማንበብ ጀምሮ ታች ድረስ መጥቷል። እምነት ብቻ የሚል አላየም።
ጆስ አንዴ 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 ይኸው ሃይማኖት የለም የምትለው በምን ብቻ ነው የሚለው? ይኸው
የሚያሳየው ነገር የለም። አያችሁ፣ ትችት ብቻ ነው።
ይኸው ጆስ አያችሁ አይደል? ኦርቶዶክስ የለም፣ እኔ እያሳየው አይደለም።
ወንጌል የለም።
አዎ ጆስ፣ እኔ ኦርቶዶክሳውያን በደንብ እዩ፣ እያሳየው አይደለም። ይኸው screen ላይ ያለው በስራ ብቻ ነው የሚለው። ምን ነው የሚለው ወገኖች?
ሙሉን አንብብላቸው።
ኦርቶዶክሳውያን በደንብ እዩ።
ለምን ትቆራርጣለህ? ሙሉን አንብብላቸው።
በደንብ እዩ። በምንድን ነው እያሳየው ያለው?
እያነበብክ ነው።
በስራ ብቻ አይደል? ከስር ከላይ አይዞህ ጆስዬ፣ ያው እንደዚህ እኮ ነው። አየህ፣ ሃይማኖተኝነት አይምሮን ሲያዞረው የእግዚአብሔር የሆነውን እውነት ከመረዳት ይልቅ፣ አየህ፣ ለእግዚአብሔር እውነት ከመገዛት ይልቅ የእግዚአብሔር የሆነውን ነገር ነው deny የምታደርገው። At least እኛ እንዲህ እንዳሳየናችሁ፣ ይህ እኮ የእናንተ መጽሐፍ ነው brothers፣ የኛ አይደለም፣ የኛ አይደለም። At least እኛ እንደዚህ እንዳሳየናችሁ እናንተ በስራና በእምነት ነው የሚጸደቀው፣ በእምነት ብቻ አይጸደቅም፣ ስህተት ነው የሚል አንድ የቤተ ክርስቲያናችሁን መጽሐፍ አሳዩን። አንድ ይኸው እንደዚህ ጥቅስ ጠቅሶ የሚያስረዳ የቤተ ክርስቲያን ሊቃውንት ያሉበት brothers፣ የዘቤ ምናምን አይደለም፣ ሊቃውንት ያሉበት የቤተ ክርስቲያን አስተምሮ የሚናገር ጠቅሰ ማሳየት ከቻልክ ናግባ፣ ካልሆነ ግን ታች ሆነ tap tap share አድርግ። ለምን ቤተ ክርስቲያንህ የማታስተምረውን ነው እያስተማርክ ያለው። Even አንዳንዶቻችሁ በዚህ ትምህርት መሰረት ኦርቶዶክሳውያን እንኳን አይደላችሁ፣ ኦርቶዶክስ እንኳን አይደላችሁ brothers፣ ኦርቶዶክስ እንኳን አይደላችሁም፣ ኦርቶዶክስ አይደላችሁም። እና ገና even ኦርቶዶክስ ለመሆን ብዙ ይቀራችኋል። ገና even ኦርቶዶክስ አይደላችሁም። እሺ ዴቭ ከየት ቤተ እምነት ነው?
Hi ዳኒ።
እሺ እንዴት ነህ?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ እምነት።
እሺ ሁሉ ሰላም
ደህና ነህ?
አለው።
እግዚአብሔር ይመስገን። እንዴት ነህ?
አለው አለው። እሺ
ምን ላይ ነው የውይይት አጀንዳ?
እሺ አንድ የመጽሐፉን ርዕስ እየጠየቁኝ ስለሆነ ይሄ ነው የመጽሐፉ ርዕስ። በጣም በተለይ ኦርቶዶክሳውያን ለሆኑ እውነትን ለማወቅ የሚፈልጉ ወንድም እህቶች ካሏችሁ please እየገዛችሁ ስጧቸው። ይህ መጽሐፍ የሚሸጠው በቤተ ክርስቲያኒቷ የመጽሐፍ መደብር ነው።
የቤተ ክርስቲያን ጸሎት።
በጣም ርካሽ መጽሐፍ ነው። አዎ በጣም ርካሽ መጽሐፍ ነው፣ ቤተ ክርስቲያኒቷ ስለምታሳድመው እና 4 ኪሎ ላይ ያለ I think ከ300 ብር ምናምን የሚበልጥ አይመስለኝም።
ውጭ ላይ ግን እስከ 1000 ብር ነው የሚሸጡት። በፊት እንግዲህ 1500 ድረስ ይሸጡታል።
ገድላትና ድርሳናትን ትተሽ ለምን በመጽሐፍ ቅዱስ አትወያዩም? ቆይ።
አረ ተው brother፣ መጀመሪያ የማታውቀውን ነገር ነው እያወራ ያለው። ይሄ ገድልና ተአምር አይደለም። For information brother፣ መጀመሪያ እንለይ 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 ቤተክርስቲያን የምትሰጠውን ገድልና ተአምር መጀመሪያ እንለይ።
በመጽሐፍ ቅዱስ ነው።
አዎ ይኸው በመጽሐፍ ቅዱስ ነው እያወራን ያለነው።
አይ ያየው መሰለኝ brother።
ዳኒ የምን መጽሐፍ ነው
ማሂ አዋሪኝ፣ በውስጥ አዋሪኝ፣ እኔ እልክልሻለሁ ማሂ፣ ችግር የለም። ሉሌ እመጣለሁ ወደ አንተ። ዴቭ፣ ቤተክርስቲያን ያስተማረችበት ሰው በእምነት ብቻ አይድንም ብላ የተናገረችበት ማስረጃ አለ? ዴቭ፣ ዴቭ፣ እሺ ዴቭ፣ እሺ ቢኒዬ፣ እግዚአብሔር ይመስገን እንኳን ጌታ ረዳ። አይ ነው ልጅ ሲታመም በጣም ከባድ ነውና
ይሰማል።
እንኳን እግዚአብሔር አምላክ ረዳ። ደስ ብሎናል፣ ደስ ብሎናል ቢኒዬ፣ thank you፣ ጌታ ይባረክ። እሺ ዴቭ፣ እሺ እየሰማን አይደለም? ተመልሰህ ግባ። ኔትወርክ ነው ዴቪ፣ እየሰማን አይደለም፣ እያወራው ነው።
የእኔ ይሰማኛል፣ እኔ ይሰማኛል።
እሺ ጥሩ። ቤተክርስቲያን በእምነት ብቻ የሚያምኑ ወንጌል አማኞች ተሳስተዋል። እኛ የምናምነው በእምነት ብቻ የሚለው ትምህርት ስህተት ስለሆነ እኛ የምናምነው በእምነትና በስራ ብቻ፣ በእምነትና በስራ ነው የሚል ትምህርት አላት ልታሳየን የምትችለው?
ምንድነው?
ቤተክርስቲያን በእምነት ብቻ አላምንም፣ በእምነት ብቻ መዳን አይቻልም የሚል ትምህርት አልከተልም ያለችበት document አለ?
ለምን ይኖረኛል? የኔ ቤተክርስቲያን የኦርቶዶክስ ተዋህዶ ቤተክርስቲያን እምነት፣ ተስፋ፣ ፍቅር በአንድ ላይ ጸንተው ይኖራሉ የሚል የትምህርት ስርዓት ነው ያላት።
ስለዚህ አንድ ክርስቲያን አንድ ሰው በእምነት ብቻ ይጸድቃል?
ስራም ያስፈልጋል
እኮ ያለችበትን አሳየና።
ስራ የሌለው እምነት ከንቱ እንደሆነ ቅዱስ ጳውሎስ ጽፏል።
በእምነት ብቻ አይጸድቅም ያለችበትን ቦታ አሳየና።
No ቅዱስ
በእምነት ብቻ አይጸድቅም ያለችበትን የቤተ ክርስቲያንህን document አሳየን።
ስራ ያለ ስራ
ዴቭ፣ እኔ አንተን ሀሳብ አይደለም የጠየቅኩህ፣ የቤተ
መጽሐፍ ቅዱሱ በሙሉ እኮ
ኦርቶዶክሳዊ አይደለም። ኦርቶዶክሳዊ
እኮ የቤተ ክርስቲያኔን እኮ ነው የማወራው።
ጠቀሳ መጽሐፍ
የቤተ ክርስቲያን መጽሐፍ
እንደዚህ የጻፈችው ምን ላይ ማጣቀሻ አድርጋ መጽሐፍ brother
መጽሐፍ ቅዱስ የጳውሎስን ወንጌል ጳውሎስ የጻፈውን በሙሉ ይኸው።
እንዴ ዴቭ፣ ይኸው ቤተ ክርስቲያንማ ጳውሎስ የጻፈችውን ስተረጉም ይኸው እንደዚህ ብላ ነው የተረጎመችው። ይኸው ቅዱስ ደግሞ ቅዱስ ጳውሎስ ጽድቅ በሃይማኖት ብቻ እንጂ በስራ እንዳይገኝ በጻፋቸው መልእክቶቹ ሁሉ ያስተምረናል ነው የምትለው። እየዋሸ ነው ያለው። ቤተክርስቲያን ጳውሎስ የጻፈው ድነት በእምነት ብቻ ነው ብሎ ነው ያስተማረው ነው ያለችው።
ምን ላይ
አንተ ከየት አምጥተህ ነው ይሄንን? በመጽሐፍ በመልእክቶቹ ሁሉ ነው ያለችው መጽሐፍቱ።
ጳውሎስ ምን ላይ ጻፈ? ሮሜ ነው።
እሺ መነን
እኮ ንገረኛ። ይሄን ጥቅስ ከየቱ ጋር መጣ?
በሁሉም አለች፣ በሁሉም መጽሐፍ በሁሉም መልእክቶቿ። አሁን ከኔ ጋር ከምትሟገት ቤተክርስቲያን እንደዚህ ያስተማረችበትን ብታሳየን ትገላግለናለህ። ማስረጃ አለ? በእምነት ብቻ አይዳንም ያለችበት ማስረጃ አለ ቤተክርስቲያን? ካለ አሳየንና ገላግለን፣ ካሌለ ግን
እዚህ ጋር ገብታችሁ የእምነት አማንያኖችን abuse አታርጉ፣ ወይ በትክክል መልስ።
Brother ማስረጃ ስጠን። እኔማ እኮ ይኸው ማስረጃ እያሳየው ነው። አንተ ማስረጃ ስጠን፣ ማስረጃ ስጠን።
ሰጠውህ። ምን ማስረጃ ሳየኸኝ?
ማስረጃ ስጠን brother።
አምጣው ያንተን ማስረጃ።
ይኸው
እኮ ምንድን ነው ያሳየህ ማስረጃ?
አንተ የለህም ማስረጃ?
በደንብ አይታይም።
እሺ፣ የቤተ ክርስቲያን ሊቃውንት
ነገርኩህ። ሐዋርያው ቅዱስ ጳውሎስ እምነት፣ ተስፋ፣ ፍቅር በአንድ ላይ ጸንተው ይኖራሉ።
ዴቭ ስማኝ፣ ቤተ ክርስቲያንህ መጽሐፍ ቅዱስን ዋቢ አድርጋ እምነቴ ከመጽሐፍ ቅዱስ በስራና በእምነት ነው እንጂ በእምነት ብቻ አይዳንም ያለችበት የቤተ ክርስቲያን መጽሐፍ ካለ በሊቃውንት የጸደቀ አሳየን። አለ በሊቃውንት የጸደቀ? እሺ፣ ኔትወርክ ትክክል አለም። ልዑል፣ እሺ ወደ አንተ ልምጣ። ልዑል ይሰማል?
ይሰማል ይሰማል።
እሺ፣ በምንድን ነው የጸደቅከው?
ማለት አልገባኝም ጥያቄ።
በምንድን ነው የጸደቅከው?
ማለት እኔ አሁን ጽድቅ ነው እኔ ጻድቅ ያለው ብዬ አላምንም፣ ማለት አላወራሁም።
አንተ አልጸደቅክም። እሺ፣ ሰው ሊጸድቅ ሲል ቤተክርስቲያንን በምንድን ነው የሚጸድቀው ብላ ነው የምታስተምረው?
አምኖ በመጠመቅ።
እስቲ ይሄ document ኡን አሳየኝ እንደዛ የምትልበት።
ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል ይላል መጽሐፍ።
አይልም መጽሐፉ አይልም። በእግዚአብሔር ቃል ላይ አትዋሽ።
አይልም መጽሐፍ ቅዱስ ላይ አይልም።
አዎ፣ ያልተጠመቀ የሚል የለው። አንተ ጨምረበት ነው ከኪስ
እንጂ። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል ይላል።
አይልም አይ አይልም።
እሱን አይልም ነው የምትለኝ?
እሱን ያው ዘቤ ተሳስቶ ሲያስተምር ነው እንደዛ ያለው እንጂ አይልም።
እሺ እንትን ላምጣልህ አንዴ፣ ጥቅስ ልንገርህ አንዴ።
አሁን እኔ የጠየቅኩ ጥቅስ የጠየቅኩ አንተ ይህንን ጥቅስ ጠቅሳ ቤተክርስቲያን okay ሰው የሚድነው በስራና በእምነት ነው እንጂ በእምነት ብቻ አይድንም ያለችበትን ማስረጃ ስጠኝ ያልኩ። እኔ አለኝ document እጄ ላይ አለ። እኔ እጄ ላይ አለ። አንተ አለ።
እስቲ ያንተን ማስረጃ አሳየኝ። Okay ቀላል እኮ።
አይ no፣ እኔ ያንተን መጀመሪያ ካንተ ነው brother። እኔማ ስንት ያሳየኝ
ያን ላይ እየነገርኩህ ነው
እኮ ቤተ እኔም እኮ እኔም የማሳየህ ከመጽሐፍ ቅዱስ እኮ ነው brother፣ ከጨረቃ ላይ አይደለም ወይ ደግሞ ከቁርአን ላይ አይደለም። እኔም ከቁርአን ላይ አይደለም ማሳየህ። እኔም የማሳየህ ቤተክርስቲያን ሎሌ እኔም ቤተክርስቲያን ጥቅስ ጠቅሳ የትኛውን የመጽሐፍ ቅዱስ ጥቅስ ጠቅሳ አንተ የምትጠቅሰውን ጥቅስ ጠቅሳ እነኚህ ጥቅሶች እኔ በእምነት ብቻ መዳን እንደሚቻል አምናለሁ ብላ የተናገረችበት ትምህርት አለ። አንተ ግን እስካሁን ይኸው ስንት ኦርቶዶክሳዊ ገብቷል። አንድ ኦርቶዶክሳዊ ቤተክርስቲያን በእምነት እና በስራ ነው የሚዳነው ብላ የጠቀሰችው ይሄው official document አለ ብሎ ያሳየ የለም። ካለ አሳየን፣ ከሌለ ግን ያው እንደ ሌሎቹ ነው ማለት ነው። እታች ሆነ tap tap share ብታደርግ እሱ ጽድቅ ሆኖ ይቆጠርልሃል። ባይሆን
አይ አንቺ የምታወሪው ነገር የሆነ ግራ የሚያጋባ ነገር ነው። ይኸውልህ መጀመሪያ ምንድን ነው እኔ የጠየቀኝ?
እኔ ወንድ ነኝ ወንድም አለ።
እሺ ወንድ ከሆንክ normal እኮ ማለት እሺ፣ ምንድነው ጥያቄ? ከመጀመሪያው ጀምሮ ጠይቀኝ። መጀመሪያ የጠየቀኝን ጥያቄ አንዴ ጠይቀኝ።
እሺ ልድገምልህ። ቤተክርስቲያን ሰው በእምነት ብቻ አይድንም ብላ ታስተምራለች።
ሰው በእምነት ብቻ
አይድንም ብላ ታስተምራለች።
አዎ።
ማስረጃ ስጠኝ።
አምነህ ካልተጠመቅክ አትድንም።
ማስረጃ ስጠኝ ነው ያልኩህ brother።
መጽሐፍ ቅዱስ ላይ ያለ ማስረጃ።
የቤተክርስቲያን መጽሐፍ ቅዱስን ጠቅሳ ያስተማረችበት እምነቴ ነው ብላ የተናገረችበት የእምነት መግለጫዋን አሳየኝ።
መጽሐፍ ቅዱስን እኮ እንቀበላለን አይደል? በመጀመሪያ
መጽሐፍ ቅዱስን ጠቅሳ brother፣ እኔ እኮ ይኸው እጄ ላይ ያለው መረጃ መጽሐፍ ቅዱስን ጠቅሳ ሰው በእምነት ብቻ ይድናል ብላለች። ስለዚህ ተምታታ ትምህርት ነው ያላት ቤተክርስቲያን።
አይ ሰው በእምነት ብቻ ነው የሚድነው ያለችበትን ደግሞ
እኔ አለኝ እጄ ላይ ያለኝ፣ አንተ ግን ሰው በእምነት ብቻ አይድንም የሚል document አሳየኝ።
እሺ እጅህ ላይ ካለ አንተ አሳየኝ መጀመሪያ።
አንተ የለም ስለሌለ ነው አሁን የማሳየኝ።
እኔ ፈልጌ ያመጣልሃለሁ። አንተ እጅህ ላይ ስላለ ግን አሳየኝ።
በቃ ስለሌለ ነው ፈልገህ ልታመጣልኝ ችለሃል ብዬ ሳይሆን ስለሌለ ነው አሁን የማሳየህ brother፣ ስለሌለ ነው የማሳየህ።
No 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 አንተ ከመጽሐፍ ቅዱስህ ላይ አሳየኝ። Normal እኮ ነው።
እኔ መጽሐፍ ቅዱስን ቤተክርስቲያን ጠቅሳ ይሄንኑ ትምህርት እኔም ማምነውን እምነት ትናገራለች። ስለዚህ ከኔ ጋር ማውራት አይጠበቅብህም። ቤተክርስቲያን ያስተማረችውን ትምህርት ካመንክ በቃ ራስህ ንጹህ ኦርቶዶክሳዊ ሆንክ ማለት ነው። አየህ፣ እኔም ንጹህ ኦርቶዶክሳዊ ነኝ ማለት ነው። በዚህ ትምህርት መሰረት እኔም የማምነው በእምነት ብቻ ብዬ ነው የማምነው። ስለዚህ አንተ ቤተክርስቲያንን ጠቅሰህ በእምነት ብቻ አይዳንም የሚል ትምህርት ማሳየት ካልቻልክ እኔ ያሳየው document ትክክል ነው ማለት ነው።
ስራ ሳይኖርህ ዳኒ ይቅርታ፣ ዳኒ ይቅርታ፣ ስራ ሳይኖርህ ነው በእምነት ብቻ የምትጸድቀው።
ዴቭ mute አድርግ brother፣ mute አድርግ፣ mute አድርግ። እሺ፣ ስለዚህ ሉልዬ አለ
አንዴ
ዳኒ የለኝም። ያየኸው መጽሐፍ እንኳን ካለ ትዝ የሚል የቤተ ክርስቲያን መጽሐፍ document ካለ አንድ መጽሐፍ ጥቀስ።
ይኸውልሽ ዳኒ አንዴ እኔን ለምን አታዳምጪኝም?
እኔ ወንድ ነኝ፣ እባክህን brother፣ እባክህን ወንድ ነኝ።
እሺ ዳኒ፣ መጽሐፍ ቅዱስ ላይ እጅህ ላይ ካለ ከፍተህ አሳየኝ አንዴ።
ቤተ ክርስቲያን መጽሐፍ ቅዱስን ጠቅሳ ያስረዳችበት ትምህርት ነው ያልኩህ ወንድም አለ። ይገባል? ግልጽ ነው እኮ አማርኛ አይደል?
እየሰማሁህ እኮ ነው brother፣ ቅዱስ ውጪ ምንም ነገር አንቀበልም አይደል?
አባት አንድ mute አድርጉ guys። እኮ ይኸውልህ፣ እኔ መጽሐፍ ቅዱስን ጠቅሳ ቤተክርስቲያን፣ okay፣ ቤተክርስቲያን መጽሐፍ ቅዱስን ጠቅሳ፣ እየሰማኝ ነው። ቤተክርስቲያን መጽሐፍ ቅዱስን ጠቅሳ አንተ የምትጠቅሰውን ጥቅስ ጠቅሳ በእምነት ብቻ ይዳናል ብላለች። ስለዚህ የትኛው ነው ትክክል? አንተ መጽሐፍ ቅዱስ ጠቅሳ ነው ያስተማረችኝ አልክ። እኔ መጽሐፍ ቅዱስ ጠቅሳ ቤተክርስቲያን በእምነት ብቻ እንደሚዳን ነግራኛለች፣ ይሄው አሳይታለች፣ መረጃ አለኝ እያልኩኝ ነው ያለሁት። ስለዚህ የትኛው ነው ትክክል የሚለውን ለመዳኘት okay መጽሐፍ ቅዱስ አይደለም መዳኛው ማለት ነው። ለምን እኔም በማሳይ document ላይ ቁርአንን ጠቅሳ አይደለም ቤተክርስቲያን በእምነት ብቻ ይዳናል ያለችው፣ መጽሐፍ ቅዱስን ጠቅሳ ነው በእምነት ብቻ ይዳናል ያለችው። ስለዚህ ሁለታችንም መጽሐፍ ቅዱስ ጥቅስ ማውጣታችን አለ መፍትሄው። ቤተ ክርስቲያን እምነቴ ነው ብላ የገለጸችባቸው የራሷ ሊቃውንት የተናገሩት ያ ትምህርት ነው ትክክል ማለት ነው። ስለዚህ ይሄንን መጽሐፍ እስካላስወገደችው ድረስ፣ ቤተ ክርስቲያን የኔ ነው ብላ እስከተቀበለችው ድረስ ይሄ እምነቷ የእሷ እምነት ነው ማለት ነው። እዚህ ማስረጃ ካለ
አሁን እኮ ማለት ነው ይኸውልህ አንተ እሺ፣ አሁን እስካሁን ድረስ ሰምቻለሁ። ኦርቶዶክስ ተዋህዶ እንደ ሃይማኖት መከራከሪያ ብላ የምትቆጥረው ነውና ዋነኛው ነገር መጽሐፍ ቅዱስ ነው አይደለ? የወንጌል አማኞች የሚቀበሉት እሱን ነው።
እኔም እያሳየሁ ያለሁት መጽሐፍ ቅዱስ ላይ የተጠቀሰ ሀሳብ ነው። ገድል አይደለም።
ልመጣልህ
ለይ መጀመሪያ ገድልና ተአምርን ለይ። እኔ ገድልና ተአምርን አላነሳውም።
አዳምጠኝ አዳምጠኝ። እሺ አንተ
እስካሁን ያልተባለን አታውራ brother፣ ያልተባለን አታውራ brother
እኮ እሺ። ከመጽሐፍ ቅዱስ ላይ ከሆነ የምታሳየኝ፣ ከመጽሐፍ ቅዱስ ላይ ከሆነ የምታሳየኝ ጥሩ ነው፣ አሳየኝ። እኔም እኮ ልነግርህ ነው በእምነት ብቻ እንደማይዳን በስራም ጭምር እንደሚዳን እኔ እነግርሃለሁ።
እሺ የቤተ ክርስቲያን document ነው የምታሳየኝ ወይስ የራስህን እምነት?
መጽሐፍ ቅዱስ።
እንዴ እኔ ጥቅስ አማርኛ እኮ ነው የማወራው፣ ግልጽ እኮ ነው brother። መጽሐፍ ቅዱስ ቤተክርስቲያን መጽሐፍ ቅዱስን ጠቅሳ፣ አንዴ brother፣ መጽሐፍ ቅዱስን ጠቅሳ ቤተክርስቲያን okay ሰው በእምነት ብቻ ይዳናል ብላ የተናገረችበት ሊቃውንት ያሉበት
ጓደኞች አዛ ከሆኑ ስድስተኛው አምስተኛው አዛ እንደምትሆን ግልጽ ነው እኮ አይደል? እኔ ጓደኞቼን አይደለሁም ልትላለም ጠጪ ጓደኞች ማለት ካለ ጠጪ ነው የምትሆነው አንተ። ጠጪ እንኳን ባትሆን ማለት ነው ሌላ ችግር ያለበት ነገር ውስጥ ትገባለህ። ለምን ችግርን accept የማድረግ አቅም እንትን ይኖርሃል። It's okay ማለት ነው። ባትጠጣ እንኳን ታጨሳለህ ማለት ነው። ወይ ባታጨስ cheat ታደርጋለህ።
የዮኒ ስብከት የዮኒ ስብከት ነው brother፣ የዮኒ ስብከት ነው። ዮኒ ሰብኮናል። የዮኒ ስብከት ነው brother። የዮኒ ስብከት
Okay፣ አሁን ወደ ርዕሳችን እንግባና አንዴ እኔ የምልህ ነገር አለ።
እሺ።
ማለት አንተ
ይኸው ወንድም አለ። አሁን እኔ በመረጃ ነው የማወራው፣ በመረጃ ነው የምናወራው። እሺ አባዬ፣ አሁን የኛ መላምት አይደለም የምናወራው። Okay፣ ይሄ መጽሐፍ ይታያል።
የቤተ ክርስቲያን ጸሎት ይላል።
አዎ okay።
የምን መጽሐፍ ነው?
የኦርቶዶክስ ቤተክርስቲያን
የጸሎት ነው የምንድን ነው?
ላሳየን። ይኸው ንባብና ስርዓቱ ከቅዱሳት መጻሕፍት ጋራ የተስማማ። ከምን ጋራ? ከቅዱሳን መጻሕፍት ጋር።
መጽሐፍት ጋር፣ ከመጽሐፍ ቅዱስ ጋር አይደለም።
ነው፣ መጽሐፍ ቅዱስ ማለት ነው። ቅዱሳን መጽሐፍት የሚባለው መጽሐፍ ቅዱስ ማለት ነው። ኦርቶዶክስ እንደሱ ብላ ትጠራዋለች።
ብዙ ቅዱሳን መጽሐፍት የሚባሉ አሉ።
እንደሱ ብላ ትጠራዋለች። ቅዱስ አይጠራም ካልክ በማስረጃ አውራ brother። ወንድም አይጠራም።
እኔም በማስረጃ መጽሐፍ ቅዱስ አውጥቼ ላወራህ ነው። አንተ በመጽሐፍ ቅዱስ አውራኝ።
ይኸው እኔ በመጽሐፍ ቅዱስ ላወራ ነው። አንዴ mute ታደርጋላችሁ ሌሎቻችሁ።
የጸሎት መጽሐፍትን፣ ገድላትን፣ ድርሳናትን ለምን የሃይማኖት መከራከሪያ
አንዴ ተረጋጋ። ርዕሱ የጸሎት መጽሐፍ ይላል። እዚህ ውስጥ ምን ምን እንዳለ ልታይ እኮ ነው። ረጋ በል።
የጸሎት መጽሐፍ እኮ ነው የሚለው አይደል? ቤተ መጽሐፍ ቅዱስ
አንዴ ተረጋጋ። ምን ማለት እንደሆነ ያስረዳል ራሱ መጽሐፉ። ተረጋጋ። አይዞ አይዞ brother። እሺ፣ ማን ነው አሳታሚው?
አይዞ ለራስህ እባክህ።
እሺ thank you፣ ተቀብያለሁ። ያንተን አይዞክ፣ የኔንም አይዞ ተቀበል አንተ። አይዞ ተቀበልክ?
Okay፣ ተቀብያለሁ።
እሺ በቃ እንቀጥል።
አሁን ሁለታችንም ልንገባበት በመጽሐፍ ቅዱስ እንችላለን።
አሳታሚው ማን ነው? አሳታሚው ማን ነው? አሳታሚው ማን ነው? ሉሌ፣ አሳታሚው ማን ነው? ማን ነው አሳታሚው?
ድርጅት።
ትንሣኤ ማተሚያ ቤት የማን ድርጅት ነው?
ማሳተሚያ ድርጅት።
እኮ የማን ድርጅት ነው?
I don't know ማን።
አታውቀውም። እኔ ልንገርህ።
አላውቅም፣ አላውቅም።
የኢትዮጵያ እኮ አታውቀውም፣ ችግር የለም። አለማወቅ ወንጀል አይደለም። የኢትዮጵያ ኦርቶዶክስ ቤተክርስቲያን። Okay። እሺ፣ እኚህ ማን ናቸው?
ብዙ ገድላት አሉ እሱ ያሳተማቸው የሚሆኑ አይደል?
የኢትዮጵያ ኦርቶዶክስ ቤተክርስቲያን ማተሚያ ድርጅት ነው brother። የኢትዮጵያ ኦርቶዶክስ ድርጅት ማተሚያ ነው።
ማተሚያው ድርጅቱ አሁን እኮ እሺ፣ እሱ አልከኝ ሰማሁ እኮ። ቀጥታ አሁን ደግሞ እሱ ወደ አተመው ደግሞ መጽሐፍ ቅዱስ ደግሞ ግባና ከመጽሐፍ ቅዱስ ጠይቀኝ። ከገድላት ከጸሎት
እሱ መጽሐፍ ቅዱስ አትሞ አያውቅም። መጽሐፍ ቅዱስ አትሞ አያውቅም ማለት እውቀትን በልክ አድርገው።
እንደዛ ከሆነ ኦርቶዶክስ
አንዴ ተረጋጋ። ምን ነው መረጋጋት ምን ነው አቃተህ brother? አንዴ ትንሽ ረጋ በል።
አንተ ለምንድን ነው መጽሐፍ ቅዱስ ማውራት የከበደ? መጽሐፍ ቅዱስ
ማን ናቸው እኚህ? ላወራህ ነው እኮ፣ ላወራህ ነው brother። ማን ናቸው እኚህ?
አላውቃቸውም።
እቺ እነኚህን አታውቃቸውም? እኚህ
ዛሬ ካንተ ነው የሰማሁት። አሁን ዝም ብለህ
እኚህን አባት አታውቃቸውም ወይ? እኚህን አባት አታውቃቸውም ወይ? ስንት ዓመት ነበርክ በኦርቶዶክስ?
እኔ ስወለድም በኦርቶዶክስ ነበርኩኝ።
ታዲያ ስንት ዓመት ነው?
እሱን የመናገር ግዴታ የለብኝም።
እንዴት ታዲያ እሳቸውን አላወክም ብዬ ነው። ይሄው ዮሐንስ ወንጌል ምዕራፍ 14 ቁጥር 6፣ እዚህ ጋር ማቴዎስ 11 28፣ እዚህ ጋር ኤፌሶ ምዕራፍ 2 ቁጥር ከ8 እስከ 9፣ ከእንደገና ሮሜ 3 28፣ እንዲሁም ደግሞ ሮሜ 4 ብላ ይሄው ጠቅሳ መጽሐፍ ቅዱስ ጥቅስ ጠቅሳ ነው by the way ይህንን ሁሉ ትምህርት በምን ብቻ፣ በእምነት ብቻ ብላ ያስተማረችው። እና መጽሐፍ ቅዱሳዊ ጥቅስ ነው እዚህ ውስጥ ያለው እንጂ ሌላ ሐሳብ የለም እዚህ ውስጥ። So ይሄንን እንደው remind ላድርጋችሁ ብዬ ነው። ቀጥሉ።
አዎ መምህር እንግዲህ ተረድቷል።
እሺ ወንድም፣ የምንነጋገረው ከመጽሐፍ ጋር ስለሆነ መነሻው መጽሐፍ ቅዱስ ከሆነ መጽሐፍ ቅዱስ እምነት ብቻውን አያድንም ነው የሚለው መጽሐፍ ቅዱስ። ይሄን ደግሞ
ስለ መጽሐፍ ቅዱስ አይደለም መምህር፣ አልተረዳዳንም።
ሌላ አዋልድ መጻሕፍትን ታምናለህ ወይ? አዋልድ መጻሕፍትን ታምናለህ?
ቤተክርስቲያኒቱ ቆይ አዳምጡኝ፣ አንድ መምህር።
ቆይ አይደለም፣ ያንተን ብቻ አይደለም ማዳመጥ ያለብህ። መጽሐፍ ቅዱስ መጀመሪያ መጽሐፍ ቅዱስ ላይ አልኩ። መጽሐፍ ቅዱስ አላምንም ካልክ ሌላኛውን መጽሐፍ ቅዱስ ታምናለህ? ሌላኛውን አዋልድ መጽሐፍ ታምናለህ?
መጽሐፍ ቅዱስ አላምንም አላልኩም። Misunderstand አያርጉን። ሰው እየሰማ ስለሆነ መጽሐፍ ቅዱስ አላምንም አላልኩም።
ምንም ማድረግ አይቻልም።
Misunderstand አያርጉ። አንዴ
ቅዱስ የሚለው ሃይማኖት እምነት ያለ ምግባር የሞተች ናት ነው የሚለው።
መምህር አንድ ጊዜ አዳምጡናል። አዎ እንደዚህ ጥሩ ነው። ስንሰማማ ጥሩ ነው። እያወራን ያለነው ስለ መጽሐፍ ቅዱስ ሳይሆን እያንዳንዱ ቤተክርስቲያን ራሱን ችሎ በቤተክርስቲያን ከተቋቋመ በኋላ የራሱ ትምህርት አለው። ስለዚህ የቤተክርስቲያኒቱ ትምህርት ግለሰብ ያልጻፈው፣ የቤተክርስቲያኒቱ ትምህርት ግለሰብ ያልጻፈው መዳን በምን ይገኛል ትላለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የኛ ጥያቄ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዳን ይገኛል የምትላቸው መንገዶች በእነዚህ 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 ነው ሲሉ ይገልጹልናል ማለት ነው። እነዚህን ደግሞ ቤተክርስቲያኒቱ ጽፋ ባስቀመጠቻቸው መጻሕፍቶች በዚህ ቦታ በዚህ ቦታ እንደዚህ ያለ ብለው ያሳዩናል። እኛ ልክ የቤተክርስቲያኒቱ የጸሎት መጽሐፍ ያው ያውቁታል ይሄን መጽሐፍ ብዬ ተስፋ አደርጋለሁ። ቤተክርስቲያኒቱ ስለ እምነት በእምነት ብቻ ስለ መዳን ያስቀመጠችበትን ክፍል ማለት ነው። ስለዚህ እንደዚሁ ደግሞ እርሶ ቤተክርስቲያኒቱ በጥምቀትም፣ ቤተክርስቲያኒቱ በቁርባንም፣ ቤተክርስቲያኒቱ በስራም ይድናል ብላ በዚህ በዚህ ቦታ አስቀምጧል። ይሄ ይሄ መጽሐፍ ላይ አለ ብሎ የሊቃውንት ጉባኤ ያመነበት የግለሰብ አይደለም፣ የግለሰብ አይደለም። የቤተክርስቲያኒቱ መጽሐፍ በሊቃውንት ጉባኤ የታተመ፣ በትንሣኤ ዘጉባኤ የታተመ እንደዚህ እኛ እንደምናሳየው ያሳዩን ነው። መዳን ከእምነት ውጭ ያለ ካሉ ቤተክርስቲያኒቱ ባስቀመጠችበት መንገድ ያሳዩን ነው የኛ ጥያቄ። አመሰግናለሁ። ተረድተውኛል መምህር? መምህር አሉ?
አለሁ። እኛ የምናምነው እናንተ የምታምኑት ነገር ቢኖር መጽሐፍ ቅዱስና መጽሐፍ ቅዱስ ነው። መነሻው መጽሐፍ ቅዱስ ሲሆን ነው መድረሻው የሚያምረው። መጽሐፍ ቅዱስ ላይ ምንድን ነው የሚለው? አንደኛ አዳምጥ፣ ቆይ።
አሎት መምህር? አሁን ስለ መጽሐፍ ቅዱስ ያወራን አይደለም።
አዳምጥ፣ አዳምጥ። ከሰጠኸኝ እድሉን ከሰጠህ ማዳመጥ ነው፣ ማዳመጥ አለብህ። አሁን መጽሐፍ ቅዱስ ላይ አንደኛ እናንተ አዋልድ መጻሕፍት አታምኑ። ሁለተኛ አዋልድ መጻሕፍት ደግሞ አሁን አንተ ያዝከው ብቻ አይደለም አዋልድ መጻሕፍት የሚባለው። ሶስተኛ መጽሐፍ ቅዱስ የሚለው
ይሄ አዋልድ መጽሐፍ አይደለም።
ቆይ አዳምጣ እንዴ።
Misunderstand ያደረጉ ስለሆነ እኮ ነው።
እምነት ብቻውን አያድንም የሚል እሰጥሃለሁ። ከዚህ ያለፈ ሌላ ነገር ከሆነ የምትፈልገው አንተ የምትፈልገውን አንስተህ አንጠልጥለህ ለክርክር የምታደርግበት ነገር የለም።
እርሶ አሁን እርሶ ሊያሳዩን የሚገባው እኮ ከቤተ ክርስቲያኒቱ ትምህርት የሊቃውንት ጉባኤ ያመነበት፣ ቅዱስ ሲኖዶስ ያመነበት መጽሐፍት ብዙ አለ።
ታምናለህ ወይ? አዋልድን ነው እኔ አዋልድ መጻሕፍትን ታምናለህ ወይ?
እኔ የሚያምነው ከእግዚአብሔር ቃል ጋር የተስማሙ የትኞቹንም መጽሐፍ የእግዚአብሔር ቃል መርምሮ ያጠራቸውን ይቀበላሉ። የእግዚአብሔር ቃል ላይ የሚያፈነግጡትን መጽሐፍቶችን አልቀበልም።
ስለዚህ መጽሐፍ ቅዱስ አዳምጥ። መጽሐፍ ቅዱስ ታዲያ ምን ይላል? እምነት ብቻውን አያድንም ብሎ ያስቀምጥልሃል።
አሁን ስለ መጽሐፍ ቅዱስ ያወራን አይደለም።
በቃ መጽሐፍ ቅዱስ ካላመንክ አታምንም። ተው፣ አንተ ጋር አልከራከርም።
አይ በቃ ሊያሳዩ ካልቻሉ የለኝም ነው የሚባለው። ስለዚህ ቤተክርስቲያኒቱ በእምነት ብቻ ይዳናል ብላ በጸሎት መጽሐፉ አስቀምጣለች። ስለዚህ እርሶ ያው የምን መምህር እንደሆኑ ብዙ አላወኩም። በእርግጥ ይሄው የጸሎት መጽሐፍ እኮ የቤተክርስቲያን
የአዲስ ኪዳን ትርጓሜ መምህር ነኝ።
አይ ትርጓሜ መምህር አይደለም፣ እርግጠኛ ነኝ። ትርጓሜ መምህር እንደዛ አይከራከርም።
አንተ አላስተማርከኝ፣ አንተ አላስተማርከኝ።
አይ እኮ ያምጡልን አልኩ እኮ ቤተክርስቲያኒቱ።
መጽሐፍ ቅዱስን ያዛ፣ መጽሐፍ ቅዱስን ያዝ።
ሌጎሴ ቆይ አንዴ፣ በጣም ለውይይት እንዲመቻችሁ መምህር okay፣
ሰላም ሁኑና።
ቆይ መምህር፣ ኧረ አይውጡ አይውጡ። ቆይ አንዴ አንዴ፣ ይሰማውታል? እሺ ወጡ። ስለሌለ ነው by the way ስለሌለ ነው።
የአዲስ ኪዳን የትርጓሜ መምህር ናቸው እና በዚህ አጋጣሚ የአዲስ ኪዳን የትርጓሜ መምህር ናቸው። በተለይ ያው በዚህ በቅኔ ቤት በቅኔ ቤት ያለፈ ሰው ትችላለህ።
ለዚህ ጥያቄ
ከየት ቤተ እምነት ነው ወንድማችን?
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
እምነት መዳን በእምነት ብቻ ይገኛል?
መዳን በእምነት ብቻ አይገኝም።
መዳን በእምነት ብቻ አይገኝም። በምንድን ነው የሚገኘው?
ይኸውልህ ቅዱስ ጳውሎስ ምን ይላል መሰለህ?
አይ በምንድን ነው የሚገኘው? ጸራ ተዋህዶ፣ ጸራ ተዋህዶ።
እሺ እየሰማሁ ነው።
በምንድን ነው የሚገኘው?
በስራ። ካልሰራ በማመን ብቻ አትድንም።
በምንድን ነው የሚገኘው?
በስራ አልኩህ
እኮ በስራና በእምነት ይዳናል ያለችበትን የቤተክርስቲያኒቱ documented የሆነ የሊቃውንት ጉባኤ የጻፉትን መጽሐፍ አሳየን።
ይኸውልህ ሊቃውንት ጉባኤ መጽሐፍ የጻፉት ከመጽሐፍ ቅዱስ ተነስተው ነው።
እኮ ተነስቶ የጻፉትን አሳየን ነው። እሱን አሳየን። መተዳደሪያ የሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት።
በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል ያዕቆብ 2:24 ላይ ተመልከት።
አሁን ይኸውልህ ጸራ ተዋህዶ ያዳመጥክ ነው።
እሰማሃለሁ።
እኛ ሌላ መረጃ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ ያሳተመውን ትንሣኤ ዘጉባኤ ማተሚያ ቤት የታተመውን መጽሐፍ በእጃችን አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጽድቅ በእምነት ብቻ እንደሚገኝ ያስተማረችበትን። ስለዚህ አንተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባል ከሆንክ ደግሞ መጽሐፍቷንም ትምህርቶቿን መቀበል ስላለብህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጽድቅ ወይ ደግሞ እምነት ብቻ አያድንም፣ ስራ ያድናል፣ ጥምቀት ያድናል፣ መሰል ነገሮች ያድናል ብላ tangible ያስቀመጠችበትን የቤተ ክርስቲያን መተዳደሪያ ከሆነ መጽሐፍ አሳየን ነው። ማሳየት ከቻልክ።
ይኸውልህ በሚገባ እንደ አዳምጠኝ። ብዙ ጊዜ አሁን ስሰማ ያንተን ብቻ ለመናገርና የራንተን ሀሳብ ብቻ ጭነህ ለመሄድ ነው።
አይ መረጃ ጸራ ተዋህዶ። አሁን የእኔን ብቻ ሀሳብ እንድሰማም አልፈልግም። እኔም አንተን ብቻ ሀሳብ አልሰማም። በማስረጃ።
መጀመሪያ ማስረጃ ሊሆን የሚገባው የቤተ ክርስቲያኗ ማስረጃዋ መሰረቷም መስራቿ ኢየሱስ ክርስቶስ ነው። መሰረቷ ደግሞ መጽሐፍ ቅዱስ ነው። እንደውም የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ለመጀመሪያ ጊዜ ዛሬ አንተ እስኪ document የሆነው መረጃ አምጣ። ለምሳሌ የኢትዮጵያ General Church History የሚባል አለ። የኢትዮጵያ ኦርቶዶክስ ዓለም አቀፍ የቤተክርስቲያኗ መጽሐፍ አለ። በዛ General Church History በምታነብበት ሰዓት ላይ የብዙ ቤተ እምነቶች defense ያደረገችበት በእምነት ብቻ ሳይሆን በጽድቅ በስራ ጭምር፣ ማለት ሰው ያለ ስራ ቅዱስ ጳውሎስ የተናገረውን ተነስተው ብዙ scholar ኦች ጽፈዋል። እንደውም ቤተክርስቲያን የምትወቀስበት እስከዛሬ ይሄን አይነት አዋልድ መጽሐፍቶች ብቻ ነው የምትጠቀመው፣ መጽሐፍ ቅዱስ አትጠቀምም የሚል ነበር። ይገርማል።
ጸራ ተዋህዶ፣ ያለ ጥያቄ ሌላ ቦታ ሄድክ። እዚህ 154 ሰዎች አሉ። የብዙ ሰው ጊዜ አዎ። ስለዚህ በደንብ አድርገህ ወደ ዋናው ሀሳብ ወደ point ኡ እንድትመጣ ነው። መዳን እምነት ብቻ አያድንም፣ ስራ ወይም ደግሞ ጥምቀት መሰል ነገሮች ብላ by the way የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባል ከሆንክ አንድ ነገር ታምናለህ ብዬ አስባለሁ። ቀኖናና ዶግማ የሚባል ነገር አለ። ከዛ በኋላ ደግሞ የቤተክርስቲያን መጻሕፍት አሉ፣ የሊቃውንት ጉባኤ ያሳተሙት። ይሄ ዝም ብሎ ሜዳ ላይ የታተመ አይደለም። የሊቃውንት ጉባኤ ያሳተሙት መጽሐፍ ይኸውልህ፣ የቤተክርስቲያኒቱን መጽሐፍ ነው የምንልህ ማለት ነው። ስለዚህ በዛ መጽሐፍ ላይ እምነት ወይም sorry ጽድቅ በስራም ወይም ደግሞ በጥምቀት ወይ ደግሞ በቁርባን ያለችበትን የተጻፈ tangible የሆነ ነገር አሳየን። እኛ ደግሞ የት አለ? አይታችኋል እንደ እናንተ? እኔ አላየሁም።
መጽሐፍ ቅዱስ ላይ ቅዱስ ያዕቆብ ምዕራፍ
ስለ መጽሐፍ ቅዱስ አይደለም፣ ስለ መጽሐፍ ቅዱስ አይደለም የጠየቅነው ያለው፣ የቤተ ክርስቲያኒቱ መተዳደሪያ መጻሕፍት።
የቤተ ክርስቲያኗ መተዳደሪያ መጽሐፍቷ መጽሐፍ ቅዱስ ነው። ያዝልኝ። ይኸውልህ ዶግማም ቀኖናም የተሰራው ከዛ በኋላ ነው። ከመጽሐፍ ቅዱስ ተነስቶ ነው።
ቃለ ዓዋዲ መጽሐፍ ቅዱስ ነው እንዴ?
ቃለ ዓዋዲ መተዳደሪያ ደንብ ነው።
እኮ እሱን እኮ ነው እያልኩ ያለው brother።
አዳምጠኛ። ቃለ ዓዋዲ
ቃለ ዓዋዲ መጽሐፍ ቅዱስ ነው ወይ?
አይደል? ግን ቃለ ዓዋዲ
ቃለ ዓዋዲ መጽሐፍ ቅዱስ ነው ወይ? ንገረኝ። ቃለ ዓዋዲ መጽሐፍ ቅዱስ ነው?
መጽሐፍ ቅዱስ ከመጽሐፍ ቅዱስ ጋር ግን
ቃለ ዓዋዲ መጽሐፍ ቅዱስ ነው ወይ ነው ያልኩ።
ከመጽሐፍ ቅዱስ ጋር ግን አይጣረስም።
እሱ ይጣረሳል አይጣረስም አላልኩም። ቃለ ዓዋዲ መጽሐፍ ቅዱስ ነው ወይ?
አዳምጠኝ። በቤተ ክርስቲያኗ ውስጥ ያለው መጽሐፍ በሙሉ
መልስልኝ። ቃለ ዓዋዲ መጽሐፍ ቅዱስ ነው?
አዎ።
ቃለ ዓዋዲ መጽሐፍ ቅዱስ ነው?
በሚገባ መጽሐፍ ቅዱሳዊ ቃል፣ መጽሐፍ ቅዱሳዊ አመራር ያለው።
በሕግ አምላክ፣ ኧረ በሕግ አምላክ፣ ኧረ ሕግን ፍራ። ጸራ ተዋህዶ ቤተክርስቲያኒቱም አትለውን አትበል።
አዳምጠኝ።
ቤተክርስቲያኒቱም አትለውን አትበል። ይኸውልህ አሁን ቃለ ዓዋዲ መጽሐፍ ቅዱስ ነው?
አንተ ከሳሽ ነህ። አየህ፣ ይኸው ልነግርህ የምፈልገው መጽሐፍ ቅዱስ፣ ይኸውልህ መጽሐፍ ቅዱስ
ድገምልኝ፣ እችን ድገምልኝ፣ እችን ድገምልኝና እኔ አበቃለሁ። በእውነት ቃለ ዓዋዲ መጽሐፍ ቅዱስ ነው?
ይኸውልህ ስማ ልንገርህ፣ ቃለ ዓዋዲ መጽሐፍ ቅዱስ አዎ ብያለሁ። ለምን ካልከኝ መጽሐፍ ቅዱስ ውስጥ እንዴት እንደሚመራ እያንዳንዷ እንዴት መምራት እንዳለባቸው በመጀመሪያ
በሕግ አምላክ፣ በሕግ አምላክ ይሄን ድፍረት የት እንዳገኘ ቤተክርስቲያኒቱም አትልም።
አንተ ራስህ በሕግ አምላክ
ቃለ ዓዋዲ የቤተክርስቲያኒቱ መተዳደሪያ ደንብ የተጻፈበት መጽሐፍ ነው እንጂ መጽሐፍ ቅዱስ አይደለም። ወንድም እሺ፣ በዚህ አጋጣሚ ተማር። አንዳንዴ የቤተክርስቲያኒቱንም ትምህርት ማወቅ ትንሽ ይጠቅማል።
አንተም ተማር። በቃ በሚገባ እነግርሃለሁ፣ እደግማለሁ። ቤተክርስቲያኗ ውስጥ ምንም አይነት መጽሐፍ ቅዱስን
እሺ፣ ቅዱስ ቀጥል።
የሚጣረስ መጽሐፍ አንድ መጽሐፍ የላትም። አንድ መጽሐፍ የላትም።
ጽርሐ ተዋሕዶ፣ አንተ በምንድን ነው የዳንከው? ድነሃል? አንተ መጀመሪያ
በሚገባ ድኛለሁ።
ጸድቀሃል?
አዎ ጸድቄያለሁ።
እንዴት ጸደክ?
እኔ የጸደቅኩት በመጀመሪያ አምላኬን አመንኩት። ያመንኩትን አምላክ ደግሞ በስራ ተግብሬ ምን ብሏል?
ቀጣይ
ያመነ ካለ በኋላ ምን አለ? የተጠመቀ ይድናል። አዎ ተጠምቄያለሁ፣ ድኛለሁ።
እየሰማኸኝ ቀስ ትንሽ ቀስ በልና እያወራን። ስለዚህ አንተ አምነህ ከዛ በኋላ ምን አረክ? ስራ ሰርተህ ጨረስክ አይደለ? አዳምጠኝ አትበለኝ፣ አዎ ወይ አይበለኝ። እኔ አጫጭር ወሬ ነው ማወራው።
አዎ።
ጸድቀሃል አይደለ?
በሚገባ በልጁ በኢየሱስ ክርስቶስ አምኜ በተጠመቅኩ ጊዜ ከልጁ ከኢየሱስ ክርስቶስ ጋር አምኜ ድኛለሁ።
ነገርከኝ እኮ አባ፣ ነገርከኝ።
አዎ።
ክርስቶስ ኢየሱስ አምኜ ከዛ በእርሱ በማመን ብቻ ጸድቀሃል።
ድኛለሁ። አምኜ ይኸውልህ በእምነቴ ምን አደረኩት?
ያመነ የተጠመቀ ብሎ ስላለ ከእምነቴ በኋላ ምን አድርጌያለሁ?
አሁን እሱን እኮ አወራን። ከዛ በኋላ ምን አደረግክ ነው የምልህ። አመንክ በክርስቶስ እኮ በቃ አወራን። ከዛ በኋላ ምን አደረክ? እምነት ሲደመር ስራ ነው አይደለ?
በሚገባ።
እምነት ሲደመር ስራ። ስለዚህ ሰርተህ ጨርሰሃል ማለት ነው።
ይኸውልህ እኔ በመጀመሪያ ጊዜ
አጭር መልስ፣ አጭር መልስ። ሰርተህ ጨርሰሃል ወይ?
እሰራለሁ። ወደፊት ምን አደርጋለሁ?
ታዲያ መቼ ጸደቅ? መቼ ጨረስክ? ሰርተህ ሳትጨርስ ነው ጸድቃለሁ የምትለው?
ይኸውልህ ከዚህ በኋላ የሚመጣው ኃጢአት በራሴ ነው።
አጭር አጭር ይኸውልህ፣ አዳምጥ ምናምን ሳይሆን አጭር እንደ ትልቅ ሰው
ከዚህ በኋላ ከዚህ በኋላ የሚመጣው ኃጢአት በራሴ ስራ ነው። ነገር ግን ነገር ግን
እስከ መች ነው? ቆይ ስማኝ። እምነት ሲደመር ስራ፣ እምነት ሲደመር ስራ። እስቲ አዳምጠኝ። የምትገቡ ሰዎች mute አድርጉ እሺ ወዳጆች። እምነት ሲደመር ስራ የሚለውን ነገር ቤተክርስቲያኒቷ አስተምርሃለች?
በሚገባ።
በቤተ ክርስቲያኒቷ ውስጥ በእምነት ብቻ መዳን እንደሚቻል የሚገልጽ መጽሐፍ አለ። እሱን ስናነብልህ መጽሐፉን ትቀበላለህ?
አልቀበልህም።
ስለዚህ ኦርቶዶክስ አይደለህም ማለት ነው።
በእምነት ብቻ እንደማይዳን ነው እኔ ቤተክርስቲያን ያስተማረች።
ስለዚህ መጽሐፉን እናውጣለህ ማስረጃውን።
አንተ የጻፍከው ሊሆን ይችላል።
እሺ፣ እኔ የጻፍኩት አይደለም። ቤተክርስቲያኒቷ ሊቃውንት ጉባኤ መርምረው አይተው በአቡነ ጳውሎስ ዘመነ ፕትርክና የተጻፈ መጽሐፍ ነው። እሱ እናወጣልሃለን። ዳንዬ መጽሐፉን በትልቁ ላድርግህና አውጣ።
እሺ ቅዱሴ፣ እሺ አውጣላችሁ።
በትልቁ።
ቅዱስ መጽሐፉ የሚያወጣው ዳንኤል የጸሎት መጽሐፍ የሚለው ነው። ኢትዮጵያ ኦርቶዶክስ መጽሐፍ የሚለው ነው። እሱ ከሆነ በ1932 ዓመተ ምህረት ጃንሆይ በተሰደዱበት ጊዜ የተጻፈ መጽሐፍ ነው እንጂ በአቡነ ጳውሎስ ጊዜ የተጻፈ አይደለም።
አይ፣ ለሶስተኛ ጊዜ የታተመው ነው። በአቡነ ጳውሎስ ጊዜ ያልኩት ለሶስተኛ ጊዜ የታተመው ነው።
ኧረ ተው ተው ተው።
ብናየው አይሻልም አባ? የመናኸሪያ ወሬ ከምናደርገው ብናየው ይሻላል። በጨዋነት mute አድርግና እንየው መጽሐፉን ከመጀመሪያ ጀምሮ። ዳኒ፣ መጽሐፉን የከፈትክ
ዳኒ፣ ከ cover ኡ ጀምሮ አሳየው። ከ cover ኡ ጀምሮ አሳየው።
በአቡነ ጳውሎስ ጊዜ ለሶስተኛ ጊዜ ታተመ። ይኸውልህ የቤተ ክርስቲያን ጸሎት፣ ከዛ በኋላ ቆይ ዳኒ፣ የቤተ ክርስቲያን ጸሎት፣ ከዛም ፊት ለፊት ላይ ምን ይላል? ለኢትዮጵያ ለኦርቶዶክሳዊት የኢትዮጵያ ቤተ ክርስቲያን ሊደረግ እንደነበረው ስርዓት ሲደረግ እንደነበረው ስርዓት ንባቡና ስርዓቱ ከቅዱሳት መጻሕፍት ጋር ምን የሚያደርግ የተስማማ፣ ከቅዱሳት መጻሕፍት ጋር conform የሚያደርግ ወይም የሚስማማ። አሳታሚ ትንሣኤ ማተሚያ ድርጅት፣ አዲስ አበባ 1996 ዓመተ ምህረት። በብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት። እሺ፣ ይህ መጽሐፈ ጸሎት ለመጀመሪያ ጊዜ ወደዛ በስደት ላይ በነበሩት የቤተ ክርስቲያን ወደዛ አባቶች በሀገረ እንግሊዝ በ1931 ዓመተ ምህረት ተዘጋጅቶ በለንደን ታትሞ በአገልግሎት ላይ እሺ ወደዛ ውሏል። ለሁለተኛ ጊዜ መጽሐፉ ለካህናትና ለምዕመናን እጅግ ቤተ ክርስቲያን ሊቃውንት በድጋሚ በ1936 ዓመተ ምህረት እንደታተመ ደግሞም ሌሎችም ሀሳቦች አሉት። በሊቃውንት ጉባኤ የተመዘነ የተመረመረ መጽሐፍ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ውስጥ ያለፈ ሰው ሊቃውንት ጉባኤ የቅዱሳት መጻሕፍትን dogmatic canonic የሆኑ መጽሐፎችን አርመው ለሕዝቡ የሚያቀርቡት ሊቃውንት ጉባኤ ናቸው። የጽድቅ መንገድ። እሺ ዳንዬ፣ አንተ ማንበብ ትችላለህ፣ ለእኔ ራቅ ስለሚልል።
እሺ ላንብብላችሁ።
የጽድቅ መንገድ። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ አስቀድሞ እውነተኛው የጽድቅ መንገድ አልታወቀም ነበር። ነገር ግን ዛሬ ሰማያዊ አባታችን እግዚአብሔር እውነተኛውን የጽድቅ መንገድ አሳየን። ይኸውም የጽድቅ መንገድ የተባለው አንድ ልጁ ጌታችን ኢየሱስ ክርስቶስ ነው። ከእሱ በቀር ሌላ ወደ ሰማያዊ አባታችን ወደ እግዚአብሔር የሚወስደን የለም። እርሱ ጌታችን ኢየሱስ ክርስቶስ እኔ የእውነትና የሕይወት መንገድ ነኝ፣ በእኔ በኩል ካልሆነ በቀር አንድም ወደ አብ የሚመጣ የለም ብሎ ተናግሮናል። ስለዚህ እኛ ሁላችን ይህንን የማያሳስት እውነተኛውን የጽድቅ መንገድ ክርስቶስ ኢየሱስን ብቻ ይዘን ከሄድን ዘወትር እየናፈቅን አባታችን ሆይ እያልን ከምንጠራው ከሰማያዊ አባታችን እንጸድቃለን፣ መንግሥተ ሰማያት እንገባለን ብለን አንመካም። የምንጸድቅበት ሃይማኖታችን ክርስቶስ ኢየሱስ ብቻ ነው። እደግመዋለሁ፣ የምንጸድቅበት ሃይማኖታችን ክርስቶስ ኢየሱስ ብቻ ነው። ስለዚህ ጌታችን ኢየሱስ ክርስቶስ እናንተ ደካሞች ሸክማችሁ የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ፣ ቀንበሬን በላያችሁ ተሸከሙ ብሏል። ማቴዎስ 11:28። እንዲሁም ማለቱ በእኔ ጽኑ ሲል ነው። ደግሞ ቅዱስ ጳውሎስ ጽድቅ በሃይማኖት ብቻ እንዲገኝ በስራ እንዳይገኝ በጻፋቸው መልእክቶቹ ሁሉ ያስተምረናል። ሰው ስራ ሳይሰራ በሃይማኖት ብቻ እንዲጸድቅ እናውቃለን ብሏል። ሮሜ 3 ቁጥር 28። ከዚህ ቀጥሎ በአራተኛው ምዕራፍና በአራተኛውና በአምስተኛው ቁጥር የሚሰራ ሰው ዋጋው አይቆጠርለትም፣ እንዲያውም እንደሚገባ ሰራ ይባላል እንጂ። የማይሰራ ግን ኃጢአተኛውን በሚያጸድቅ በእግዚአብሔር ቢያምን ማመኑ ጽድቅ ሆኖ ይቆጠርለታል ብሏል። ደግሞም ይልቁንም በጣም የሚያስረዳው በኤፌሶን መልእክቱ አምነን በጸጋ ድነናል፣ እናንተም የዳናችሁት በእግዚአብሔር ቸርነት ነው እንጂ በስራችሁ አይደለም፣ እኛም የዳንነው በስራችን አይደለም፣ ማንም የሚመካ እንዳይኖር ብሏል። ኤፌሶን ምዕራፍ 2 ከ8 እስከ 9። ዳግም ድምፅ አይሰማም guys?
በደንብ ነው የሚሰማው። ጽርሐ ተዋሕዶ ይሰማል። ሁላችን
ዳግም ወደ ገላትያ ሰዎች በጻፈው በሁለተኛው ምዕራፉ በ21ኛው ቁጥር የእግዚአብሔር ጸጋ አልክድም፣ የኦሪትንም ስራ በመስራት የሚጸድቁ ከሆነ እንኪያውስ ክርስቶስ ለከንቱ የሞተ ነዋ ብሎ ተናግሯል። ይህ ሰው ሁሉ ስራ በስራው እንዳይጸድቅ በእግዚአብሔር ጸጋና በክርስቶስ ሞት እንዲጸድቅ ያስረዳል። ክርስቶስ መሞቱ ሰው በስራው መጽደቅ የማይቻለው ስለሆነ ነው።
እሺ፣ thank you ዳንዬ፣ ተባረክ። እሺ፣ ሰማህ አይደለ?
እሺ።
ጽርሐ ተዋሕዶ።
ጥሩ ነገር ነው። በዚህ ልክ አዎ።
ሰማህ አይደለ? ቆይ ቆይ አንዴ።
እሺ።
ስለዚህ በእምነት ብቻ እንደሚጸደቅ፣ በክርስቶስ ብቻ እንደሚጸደቅ ቤተክርስቲያኒቱ ታስተምራለች። ትቀበላለህ አትቀበልም?
ይህም መጽሐፍ በራሱ ትክክለኛ መጽሐፍ አይደለም። መጀመሪያ መጽሐፍ criticize ሊደረግ ይገባል።
አንተ ቤተክርስቲያን ውስጥ role ምንድን ነው? ምንድን ነው? አገልጋይ ነህ?
ምንም ልሁን አብ ኦርቶዶክስ፣ እኔ ክርስቲያን ነኝ።
እሺ፣ ከሊቃውንት ትበልጣለህ
መጽሐፉ በራሱ ትክክል አይደለም።
እሺ ብሩኬ
ማለት ነው?
ቅዱሴ ማንን ማንን criticize እንዳደረገ ላሳያችሁ፣ ለውይይት እንዲመቻችሁ።
እሺ።
ለውይይት እንዲመቻችሁ ይኸው።
አይታይም።
በትልቁ
ቆይ ላሳይ ነው። አንዴ ታገሴ። እሺ ቆይ አንዴ። እሺ።
ለእኛ ብላችሁ አባቶቻችሁን አትካዱ። ለእኔ
እኔ አባታ ሳይሆን እኔ የማመልከው ክርስቶስን ነው። ለእኔ የሞተው ኢየሱስ ክርስቶስ ነው። ከዛ በኋላ ደግሞ ቤተክርስቲያኗ መጽሐፍ አላት።
እሺ፣ እሱን እናያለን። እስኪ።
አይ።
እሺ ቆይ ቀጥሉ፣ አሳያችኋለሁ። ቆይ ቀጥሉ፣ ላውጣው ላውጣው፣ ቆይ ላውጣው።
ስለዚህ መጽሐፉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍትን ትቀበላለህ አንተ?
ይሄ የኢትዮጵያ ኦርቶዶክስ ቤተክርስቲያን አባቶች የጻፉት መጽሐፍ አይደለም።
እሱን አልጠየኩም አልጠየኩም።
ከመጽሐፍ ቅዱስ እ?
የጠየቅኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፎችን ትቀበላለህ?
እኔም እኮ የምመልስህን አንተ ብቻ የምትናገረውን ሳይሆን እኔ የምምለውን መቀበል አለብህ።
አጭር መልስ እኮ ነው። በጣም እኮ ቀላል ጥያቄ ነው። በጣም ስለምታረዝም ነው፣ ስታወራ ግልጽ ስላልሆነ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፎችን ትቀበላለህ?
ይኸውልህ በቤተ ክርስቲያኗ ስም እንደናንተ ያሉ አንዳንዶች ሰዎች ያልሆነ መጽሐፍ ይጽፋሉ።
ሰውዬ ጤነኛ ነህ እንዴ? አጭር አጭር ጥያቄ እኮ ነው የጠየኩህ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ትቀበላለህ ወይ?
አዎ።
በቃ አዎ ካልክ ለምንድን ነው በሊቃውንት ጉባኤ ቤተክርስቲያን የታተመውን ይህንን መጽሐፍ ካልተቀበልክ ኦርቶዶክስ አይደለህም ማለት ነው፣ ወይም ታድሶ ነህ ማለት ነው። እሺ እንየው።
በፍጹም።
እንየው።
እሺ።
እሺ ዳኒ አንብብለት።
እሺ፣ ብፁዕ እጨጌ ገብረ ጊዮርጊስ ዘነበረ በመንበረ አቡነ ተክለ ሃይማኖት ሊቀ ሊቃውንት ገብረ መስቀል ዘታካ ነገስት አለቃ ህሩይ እሸቱ መምህር ወመፈክር ዘብሔረ ጎንደር መምህር መልእክቱ ዘመካነ ስላሴ አዲስ አበባ። መልካም ክፋት ከየት ቤተ እምነት ነህ?
እሺ፣ ሰላም ላንተ ይሁን ዳኒ።
እሺ፣ እንዴት ነህ brother?
Save አታደርገውም እንዴ እኔን እንትን?
የሚሰማ ሰው የሚሰማ እኔማ አውቃችኋለሁ። የሚሰማችሁ ሰው ግን ከየት እንደሆናችሁ መለየት አለበት። ለዛ ነው።
ያው ሁሌ ስለምገባ
አይ
መጠየቅ እችላለሁ።
ከየት ቤተ እምነት ነህ brother?
ኧረ ኦርቶዶክስ ነኝ።
እሺ፣ የተነሳ ጥያቄ አለና እዛ ላይ reflect ማለት ትችላለህ።
Okay፣ እሱን የሚመለከት መጽሐፍ ላይ መስጠት አልችልም። ራሱ ኢየሱስ ክርስቶስ ካለው ማለት ነው።
Brother መመለስ ትችላለህ። የተነሳ ጥያቄ አለ፣ እዛ ላይ reflect ማለት ትችላለህ።
እኮ የምናወራው መጽሐፍ ቅዱስ ላይ ነው አይደል?
እምነት ብቻ ያድናል።
መጽሐፉ ላይ
ኦርቶዶክሳዊ ነህ አይደል brother?
ኦርቶዶክስ ነኝ። አዎ።
Weak argument አታቅርብ brother። ኦርቶዶክሳዊ ነህ ወይ?
አልኩክ እኮ ነኝ። መጽሐፍ ቅዱስ ላይ ነው ማውራት የምንችለው ወይ ነው።
ኦርቶዶክስ በእምነት አይዳንም ብላ ታስተምራለች።
Okay እሺ። አሁን በመጽሐፍ ቅዱስ ነው የምናወራው። በምንድን ነው ማውራት የምትፈልገው አንተ?
በኦርቶዶክስ እምነት ኦርቶዶክሳዊ ነህ አይደል?
መጽሐፉ ላይ አዎ፣ መጽሐፉ ላይ ባለው ነገር አታምንበትም አንተ?
በኦርቶዶክስ እምነት። በኦርቶዶክስ እምነት brother።
እኮ ኦርቶዶክስ የምታምነው መጽሐፍ ቅዱስ ከእሱ ላይ ብሰጥ እንግዲህ አንተ የምትፈራው ከሌላ ላይ ልስጥ። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ካለው።
ወንድም አለ እየሰማኝ አይመስለኝም። በኦርቶዶክስ እምነት በእምነት ብቻ አይዳንም ብላ ታስተምራለች። ማስረጃ ስጠኝ። እኔ ግን አሳያለሁ ኦርቶዶክስ በእምነት ብቻ ይዳናል ብላ ያስተማረችበት። አንተ ግን ካለ ልስማ።
Okay እሺ፣ እንደሱ ከምታምን ከሆነ ሙሉውን ትቀበላለህ። አንተ ከምታመጣው መጽሐፍ ቅዱስን አትቀበለውም አይደል?
Brother አሁን አለ አንተ ካለ ማስረጃ ስጠኝ፣ ከሌለ
እኔ የገባሁት ይኸውልህ መጽሐፍ ቅዱስ ላይ እንድናወራ ነው። መጽሐፍ ቅዱስ ላይ ማውራት ብቃቱ የለህም።
ዳኒ፣ እኔ ላውራው ዳኒ።
መጽሐፍ ቅዱስ ላይ ማውራት ብቃቱ የለህም።
መሲ አይ አንቺ አታውሪ። አውቆ ነው የሚጣመመው። ለዛ ነው ስለማውቀው ነው።
No አይደለም፣ መጣመም ሳይሆን መጽሐፍ ቅዱስ ላይ አናወራም ወይ? አይዞህ አንተ ከምትፈራው ሳይሆን ከማታውቀው ልስጥህ።
መጽሐፍ ቅዱስን ቤተ ክርስቲያን መጽሐፍ ቅዱስን ጠቅሳ አንተ እንደምትለው እኔ ማሳያለሁ።
ያዕቆብን ልተውና ከያዕቆብ መልእክት ትቼ ራሱ ጌታ
ስማኝ brother፣ አንዴ በደንብ ስማኝ። ቤተ ክርስቲያን የአንተ እንደምትጠቅሰው ጥቅስ ጠቅሳ፣ የምን ጥቅስ? የመጽሐፍ ቅዱስ ጥቅስ ጠቅሳ ማለት ነው። መጽሐፍ ቅዱስ ጠቅሳ ሰው የሚድነው በእምነት ብቻ ነው ብላ ያስተማረችው ትምህርት አላት። እናንተ የምትሉት ግን ሰው በስራ ነው የሚጸድቀው የሚለውን ትምህርት እስካሁን ድረስ የገባ ሰው አለ? በመረጃ ሊያቀርብ ግን አልቻለም። የቤተ ክርስቲያን official document ማለት ነው። ስለዚህ አንተ ኦርቶዶክሳዊ ከሆንክ ይሄ ትምህርት አገልጋዮቻችሁ ከኪሳቸው አውጥተው የሚያስተምሯችሁ ነው እንጂ በቤተ ክርስቲያን በሊቃውንት ደረጃ ይሄ ትምህርት ሳይሆን የሚታመነው ሰው የሚድነው በእምነት ብቻ ነው ብላ ነው። ይሄንን ሐሳብ መሞገት ከቻልክ እንቀጥል፣ ካልቻልክ ግን ታች ሆነ tap tap share ታደርጋለህ brother።
በቃሽ። መጽሐፍ ቅዱስ ላይ እውቀቱ ከሌለ ልውረድ።
ይሄንን ሐሳብ ይሄንን የመሞገት አቅም አለ?
ይህንን ለመሞገት እኮ ሌላውን አስተምሮ ትቀበላለህ ወይ? እዛው ላይ ያለውን አስተምሮ ሌላውንም ትቀበላለህ?
ይሄንን የመሞገት አቅም አለ ወይ?
ይህን እንድሞግት እሺ፣ ይህን እንድሞግት ሌላውንም ትቀበላለህ ወይ?
ይሄንን የመሞገት ይሄንን የመሞገት አቅም አለ ወይ? Brother የመሞገት አቅም አለ ወይ?
ሌላውን አትቀበልም? እዛው ላይ ያለው እሺ፣ መጽሐፉ ላይ ብቃቱ የለህም።
እኔ ቤተክርስቲያን ያመነችውን አምናለሁ ወንድም አለ።
ኢየሱስ ክርስቶስ ከተናገረው ማውራት አንችልም።
Brother እያወራን ያለነው እኮ ስለ ብቃት አይደለም ወንድም አለ። ብቃት ከፈለክ ያው
እና ታዲያ እናውራ መጽሐፍ ላይ፣ አሁን መጽሐፉ ላይ ማውራት አትችልም?
COC COC ሄደህ ተፈተንና ብቃትን ይነግራል መንግስት። Brother አሁን
እሺ፣ ኢየሱስ ክርስቶስ ካለው ያለ እምነት ያልዳነ ሰው አለ፣ በእምነት የዳነ
ወንድም አለ በደንብ ስማኝ brother። የጠየቅኩ ጥያቄ የብቃት ጉዳይ አይደለም።
እና እናውራ።
የጠየቅኩ ቤተ ክርስቲያንህ የምታምነውን እምነት ትቀበላለህ ወይስ አትቀበልም?
እሺ፣ መጽሐፍ ቅዱስ ላይ ማውራት አትችልም? እዛው ላይ እንድንሄድ አዎ በለኝ።
ቤተ ክርስቲያንህ መጽሐፍ ቅዱስን ጠቅሳ፣ እደግመዋለሁ፣ መጽሐፍ ቅዱስን ጠቅሳ ያስተማረችውን እውነት ትቀበላለህ ወይስ አትቀበልም?
ከዛ ወደዛ ላይ እንሂድ። እሺ ጨረስክ? ላስረዳ። መጽሐፍ ቅዱስ ላይ ማውራት አልችልም በለኝና ወደዛ እንሂድ።
ትቀበላለህ ወይስ አትቀበልም?
እኔ እቀበላለሁ፣ ሙሉን እቀበላለሁ።
ትቀበላለህ ወይስ አትቀበልም?
ግን መጽሐፍ ቅዱስ ላይ ማውራት አትችልም?
አሳየኝ።
እቀበላለሁ ሙሉን።
አሳየኝ። በስራ አይዳንም ያለችበትን እውነት አሳየኝ። ቀጥል።
እሺ፣ መጽሐፍ ቅዱስ ላይ ገብቼ ማሳየት አልችልም?
አሳየኝ brother። የቤተ ክርስቲያን የመጽሐፍ ቅዱስ ክፍል ጠቅሳ አማርኛ እንዴት ነው አንተ የምትለውን የመጽሐፍ ቅዱስ ክፍል ጠቅሳ ቤተ ክርስቲያን አይዞ አይዞ ራስህን እንደሱ አጽናና።
ላሳይ መጽሐፍ ላይ? በቃ የጴንጤዎች መልስ የላችሁም። እሺ አመሰግናለሁ። መጽሐፍ እንደማታነብ ወላ ያሳየኝ ጴንጤዎች መጽሐፍ ቅዱስ ላይ ካመንክ አውራኝ። መጽሐፍ ቅዱስ ላይ እናውራ። አንተ ከምፈራው ጥቅስ ሌላ ውጪ ላውራክ።
እደግመዋለሁ።
መጽሐፍ ላይ ትፈራለህ?
እደግመዋለሁ። አይዞ አይዞ brother።
በሕግ እንጸድቃለን፣ በስራችን እንጸድቃለን ሰርተን ካልነን ኢየሱስ ክርስቶስ በከንቱ ነው የሞተው። ስለዚህ አዲስ ኪዳን ይሄ ነው ትርጉሙ። አዲስ ኪዳን የምህረት ዓመት ብሎ እግዚአብሔር ልጁን ኢየሱስ ክርስቶስን ወደዚህ ሲልክ እኛ የመስራት ያልቻልነውን፣ እኛ መፈጸም ያልቻልነውን፣ እነ ሙሴ በምድረ በዳ የቀሩበትን ሕጉን መፈጸም ስላልቻሉ ሕጉ ኃጢአታቸውን አጉልቶ ያሳያቸውና ሞትን ፊት ለፊት አምጥቶ ያሳያቸው ስለሆነ እግዚአብሔር አንድያ ልጁን በነፃ ሰጥቶ ደሙን አፍስሶ በዛ ደም እኛ በነፃ የዘላለም ሕይወት እንዲሰጠን ሆኗል። ይህንን በነፃ የተሰጠንን ነገር አምነን አንቀበልም። እኛም የምንጨምርበት ነገር አለን። አሁን አሁን እንደውም ብዙ ነገር እየተጨመረ ነው። በስራ አለ፣ መልካም ስራ በመስራት የዘላለም ሕይወት እንደሚወረስ አድርገን ካልነን ኢየሱስ ክርስቶስ ሳይመጣ እኮ በስራ እንዲጸደቅ እኮ ሕጉ ተቀምጧል። ሙሴ እኮ የነበረው ሕግ እንከን ባይኖርበት ባያረጅ ይሄ አዲሱ ኪዳን አሮጌ ባያደርገው ኑሮ ያ ሕግ እኮ ነበረ። ስላልሆነ ነው እኮ፣ መፈጸም ስላልቻልን ነው እኮ ይሄ አዲስ ኪዳን ይህ የምስራች የመጣው፣ ይህ ወንጌል የመጣው። ወንጌል ስለ ልጁ ስለ ጌታ ኢየሱስ ክርስቶስ እንደሆነና የተከፈለልን ዋጋ በውኑ ተረድተን ስንኖር ስናምን የእግዚአብሔር ቃል ትወርሳለህ ካለ አምነን መቀበል ነው። የእኛ አስተዋጽኦ ይኑርበት ካልነን የኢየሱስ ክርስቶስን መሞት ደሙን አክፋፍተናል ማለት ነው። እንግዲህ መጽሐፍ ቅዱስን የገባኝ ይሄ ነው። ተባረኩልኝ ወንድሞች እህቶች፣ Thank you።
እሺ፣ I think ኦርቶዶክሳውያን የሉ። እግዚአብሔር የተባረከ ይሁን። በቃ ዋናው ወንጌሉ ይሄ ነው የምናወራው የምንናገርበት የዳንበት እውነት ይሄ ነው። ሰው በእምነት ክርስቶስ ኢየሱስ በሰራለት ስራ ይድናል፣ ይጸድቃል። የጸደቀበትን ያንን ደግሞ ስራ በህይወቱ ይገልጣል። ስለዚህ መጽሐፍ ቅዱስ የሚናገረው የሚያስተምረው ይሄ ነው። ሰው የሚድነው የሚጸድቀው በእግዚአብሔር ልጅ በክርስቶስ ኢየሱስ በማመን ብቻ ነው። በማመን ብቻ ነው። እዚህ መዳን በማንም የለም ብሎ ሲናገር መጽሐፍ በቃ በማንም የለም፣ እኛንም ይጨምረናል። እኛ ራሳችን ለመዳኛ ምክንያት መሆን አንችልም፣ በማንም ውስጥ ስላለን ማለት ነው። እና እኛን የሚዘለን ከመሰላችሁ ተሳስታችኋል። እኛም ጭምር ማለት ነው። እኛም ጭምር ለመዳኛ ምክንያት መሆን አንችልም። ስራችን ምንም ነገር በሉት የምዘረዝሩት ነገር ለእግዚአብሔር ፊት እኛን ጻድቅ አድርጎ የማቆም ብቃት የለውም። ከዚያ ይልቅ ግድ የለም እመኑ፣ እመኑ፣ አማኝ ሁኑ። ኢየሱስ ክርስቶስ በመስቀል ላይ የሰራው የማዳን ስራ እናንተም በእግዚአብሔር ፊት ጻድቃን አድርጎ ማቆም ይችላል። ምክንያቱም ቃሉ ስለሚናገር፣ የእግዚአብሔር ቃል ስለሚመሰክር ጸጋው በእምነት አድኗቸዋል ነው የሚለውና የዳንበት እውነት የእግዚአብሔር ጸጋ ነው እንጂ ከኛ የሆነ ነገር አንዳች የለውም። ሰው የሚድነው የሚጸድቀው እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ በመስቀል ላይ በከፈለለት ዋጋ ነው። እዚህ መዳን የሚፈልግ መጽደቅ የሚፈልግ የራሱን ትምክህት የራሱን ስራ መፈለግ ያቁምና እግዚአብሔር ስለ ሰው ልጆች በመስቀል ላይ በልጁ የከፈለውን ይህንን ውድ ስጦታ እንዲቀበል እናበረታታለን። ዛሬ ብዙ ሰው በቃ በጣም ስቃይ ውስጥ ነው ያለው። Okay፣ ድነትን ፍለጋ እየተንከራተተ ነው ያለው። በዱር በገደሉ በቃ ጽድቅን ፍለጋ የእግዚአብሔር የሆነውን ነገር ለማግኘት ማለት ነው። እንደዛም ሆኖ መጨረሻቸው የእግዚአብሔር ልጅ እንኳን እንደሆኑ ሳያውቁ በኃጢአታቸው በበደላቸው ሁልጊዜ እየተኮነኑ ኖረው እንደዛው ያንቀላፋሉ። ምድራችን ላይ ይሄ መርገም ነው። በጣም ብዙ ትውልድ አለ ገና በወጣትነታቸው በልጅነታቸው እንጸድቃለን የእግዚአብሔር መንግስት እንወርሳለን ብለው በየገዳማቱ የሚንከራተቱ በጣም ብዙ ምስኪኖች አሉ። የእግዚአብሔር የሆነውን የጽድቅ መንገድ ከመከተል ይልቅ የሰውን ሰው ልጅ ያዘጋጀውን የጽድቅ መንገድ መከተል እንደዚህ ነው። ህይወት አያስገኝም፣ ህይወት የለውም። እና ብዙ ትውልድ አለ። እግዚአብሔር አምላክ ከዚህ ከጨለማ ትውልዳችንን ነፃ ያውጣ። እንዲሁም ደግሞ አሉ ዛሬም ቢሆን ክርስቲያን ናቸው፣ አማኝ ናቸው። ነገር ግን በእግዚአብሔር ልጅ በክርስቶስ ኢየሱስ የተሰራው የማዳን ስራ ዛሬም በህይወታቸው ጽድቅ ያልሆነላቸው፣ ህይወት ያልሰጣቸው፣ okay፣ ህይወት ያልሰጣቸው አሁንም ገና ለመዳናቸው ለመጽደቃቸው የራሳቸውን ምግባር የሆነ ነገር ሰርተው አከማችተው እንደው አንድ ቀን እግዚአብሔርን አስደስተዋለሁ፣ አንድ ቀን እግዚአብሔርን እንደው በእግዚአብሔር ፊት ፍጹም ሆኜ ይገኛለሁ እያሉ በተስፋ የሚኖሩ ሰዎች አሉ። Brothers፣ እንደዚህ አይነት ሰዎች የሚመስሉኝ የተከፈለላቸውን ዕዳ፣ የነበረባቸውን የትኛውንም የነሱን ዕዳ የከፈለላቸውን ሰው አለማወቅ ነው፣ አለማወቅ ነው። በጣም የተቸገረ ሰው፣ ምንም በብዙ ዕዳ ውስጥ ያለን ሰው ዕዳውን ከፍላችሁለት ያ የተከፈለለት ዕዳ ከሱ ላይ እንደተነሳ ካላወቀ ዘላለሙን አንድ ነገር ነው የሚያስጨንቀው። ዕዳዬ መቼ ነው የሚከፈለው? እኔ የሆነ ነገር ሰርቼ እንደዚህ አድርጌ እያለ ከዛ ዕዳ ነፃ ለመውጣት ሲታገል ነው የምታዩት። Brother፣ ሲታገል ነውና ብዙ ወንድሞቻችን የሚያሳዝኑት አሁን ዕዳቸውን የተከፈለውን ዕዳ በመስቀል ላይ ኢየሱስ ክርስቶስ ተፈጸመ ብሎ የፈጸመውን ያንን ዕዳ ለመክፈል ሲታገሉ ታያላችሁ። ለመክፈል ይታገላሉ። የሚያሳዝነው ነገር የከፈለልኝ አለ ብለው ግን የሚያምኑ ሰዎች ናቸው። በቤቱ ሆነው የጠፉ ሰዎች ማለት ነው። እንደው በውጪ ሆነው የተከፈለላቸው የእግዚአብሔር ልጅ ኢየሱስ ክርስቶስ የሰራው የመስቀል ስራ ያልገባቸው ቢሆኑ ችግር የለም። ግን እነኚህ ክርስቲያን ናቸው። ክር አስረዋል፣ ክርስቲያን ተብለው ተጠርተዋል። አንድ ክርስቲያን ማለት የክርስቶስ ኢየሱስ ተከታይ፣ ክርስቶስ ኢየሱስ ስለ ኃጢአታቸው፣ ስለ በደላቸው፣ ስለ እነሱ የተሰቀለ እንደሆነ የሚያምኑ ሰዎች ናቸው። ደግሞ ጌታ ያዘዘውን ትእዛዝ ፈጽመናል ብለዋል። በ40 ቀናቸው ተጠምቀዋል ወይ በ80 ቀናቸው። በጣም ብዙ ከክርስቶስ ኢየሱስ ጋር ለማገናኘት ራሳቸውን በብዙ ነገር ጥረት ውስጥ የከተቱ ሰዎች ናቸው። ግን የሚያሳዝነው ነገር ምናልባት even ዲያቆናት፣ ቄሳውስት፣ ሌሎችም ሹመት ያላቸው ሰዎች ሊሆኑ ይችላሉ። ግን የተከፈለላቸውን ዕዳ የማያውቁ ዛሬም ያንን ዕዳ ለመክፈል የሚታገሉ በጣም ብዙ ምስኪኖች አሉ። Brothers፣ በጣም ብዙ ምስኪኖች ከእግዚአብሔር የሆነውን የማዳን ስራ የተጠናቀቀ እንደሆነ የማይገነዘቡ ዛሬም በከባድ ዕዳ ውስጥ እንዳሉ እንደው እግዚአብሔር መቼ ይሆን ቀን የሚያወጣልኝ፣ እኔም እንደ ገሌ እኔም እንደ እንትና እንደው ህይወት የሚበዛልኝ እኔም እንደዚህ አድርጌ የምጸድቀው መቼ ነው እያሉ የሚታገሉ ሰዎች በጣም ብዙ ምስኪኖች አሉ። በጣም ብዙ ምስኪኖች guys፣ በጣም ነው የሚያሳዝነው። ህዝባችን በከባድ ጨለማ ውስጥ ነው ያለው፣ እግዚአብሔር በማይገኝበት ህይወት ውስጥ፣ እግዚአብሔር የሌለበት ህይወት ውስጥ ማለት ነው። ብዙ የመዳን ተስፋ አላቸው እነኚህ ሰዎች። የሚገርማችሁ ነገር በክርስቶስ ኢየሱስ የማዳን ስራ ውስጥ የተከፈለውን የጌታችንን የመድኃኒታችንን የኢየሱስ ክርስቶስን ስራ አይቀበሉ እንጂ ግን እንትና እኮ ከፍሎልኛል፣ እንትና እኮ እንደዚህ ባደረገው ነገር ህይወት አገኛለሁ፣ የዘላለም ህይወት ተስፋ አለኝ ብለው የሚያምኗቸው ሰዎች ግን አሏቸው። በጣም ብዙ የመዳን መንገዶች አሏቸው። በጣም ብዙ ማለት ነው።
ጻድቃን፣ ቅዱሳን፣ መላእክት የሚሏቸው ብዙ የመዳን መንገዶች አሏቸው። በጣም የሚገርመው ሃይማኖተኝነት ህይወት እንደማይሰጥ የምታውቁት እነኝን ሁሉ አዳኞች ይዘው ግን ህይወት የላቸውም። ዛሬ ቢሞቱ የት እንደሚሄዱ አያውቁም። ዛሬ ቢሞቱ በኃጢአታቸው በበደላቸው እግዚአብሔር እንደሚጠይቃቸው፣ ዛሬ ቢሞቱ እነሱ በእግዚአብሔር ዙፋን ፊት ቆመው ገና ፍርድን እንደሚቀበሉ የሚያምኑ ሰዎች ናቸው። ለምን ካልን መጽሐፍ እንደሚናገረው መዳናችንን የምንረዳበት የእግዚአብሔር መንፈስ አለ። የመዳናችንን ሚስጥር የሚነግረን፣ የሚያስረዳን፣ መዳናችንን confirm የሚያደርግልን የምንቀበለው የእግዚአብሔር መንፈስ አለ በውስጣችን። ያ መንፈስ ነው የሚመሰክርልን። ዳግም ያልተወለደ ሰው ይህንን መንፈስ ሊያገኝ አይችልም። ስለዚህ ዳግም ባልተወለደ ሁኔታ ውስጥ ህይወት ውስጥ ስለሚኖሩ ብዙዎቹ ዘመናቸውን በክርስትና ዓለም ውስጥ ይጨርሳሉ። ክርስቲያን ሳይሆኑ ግን ይሞታሉ። በጣም ነው የሚያሳዝነው brothers። ክርስቲያን ሳይሆኑ ይሞታሉ። በእውነት ኢየሱስ ክርስቶስን ሳያምኑት ሳይከተሉት ይሞታሉ። በጣም ብዙ ትውልድ brothers፣ ብዙ ትውልድ። አሁን ግን ይሄ ትውልድ ሊነቃ የሚገባበት ዘመን ነው። የእግዚአብሔር የሆነውን የማዳን ስራ የሚረዳበት፣ ክርስቲያን ሆኖ ኢየሱስ ክርስቶስን አምኖ የሚሞትበት ዘመን ሊሆንለት ይገባል። ትውልዴ፣ እናቴ፣ አባቴ የምንላቸው፣ እህት ወንድሞቼ የምንላቸው እግዚአብሔር በልጁ በክርስቶስ ኢየሱስ የሰራላቸውን የማዳን ስራ አምነው የሚሞቱበት ዘመን ይሁንላቸው። Brothers፣ ጸሎታችን ሊሆን የሚገባው ይሄ ነው። እግዚአብሔር ያዳነበትን ማዳን፣ እግዚአብሔር የሰራላቸውን ድንቅ አምነው የሚቀበሉ ትውልዶች ይሁኑ። ይሄንን ነው የምመኝላቸው። ለምን? የተከፈለለትን የተደረገለትን ነገር ያ እንዳላወቀ ሰው ምስኪን የለም። የተደረገለትን እንዳልተረዳ አይነት ምስኪን ሰው የለም። Brothers፣ ብዙ ወንድሞቻችን እህቶች እንደዛ ናቸው። የተደረገላቸውን ስራ አያውቁትም። እንዳደረገላቸው ይናገራሉ። አዎ እኮ ለኔ ነው የሞተው፣ አዎ ለኔ እኮ ነው እንደዚህ ያደረገው ይላሉ። ግን በሚያሳዝን መልኩ ምን እንዳደረገ ግን understand አያደርጉትም። እና ከዚህ ህይወት እንድትወጡ፣ ከዚህ ህይወት እንድትወጡ፣ ይሄ የጨለማ ህይወት ነው፣ እግዚአብሔር የሌለበት፣ ወደ እውነተኛው የእግዚአብሔር ሐሳብ እንድትጠጉ በጌታ ፍቅር እናበረታታችኋለን። ልንድንበት የተገባ እግዚአብሔር አምላክ ለሰው ልጆች የሰጠው ብቸኛ የመዳኛ መንገድ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። ያለ ኢየሱስ ሰው መዳን አይችልም። ያለ ኢየሱስ ሰው መጽደቅ አይችልም። እና ተስፋ ያደረጋችኋቸው ነገሮች ቢሟሉ፣ እናንተም በጣም ጥሩ ህይወት እንኳን ቢኖራችሁ፣ እንደው በቃ ideal life ቢኖራችሁ፣ እግዚአብሔርን እንደው ያልበደለ ሰው አይነት ሁኔታ ውስጥ እንኳን ብትኖሩ ወንድሞች ተስፋ ቁረጡ። በእናንተ የጽድቅ መንገድ የእግዚአብሔርን የዘላለም ህይወት ተስፋ መውረስ አትችሉም። እንደው ፍጹም ነኝ ብትሉ እንኳን፣ ምንም ስህተት የለብኝም እንኳን ብትሉ brothers፣ ለምን ደሞዝ ነው ለመቀበል እየሞከራችሁ ያላችሁት። የእግዚአብሔር ደግሞ የዘላለም ህይወት ነፃ ስጦታ ነው እንጂ ደሞዝ አይደለም። ለመልካምነታችሁ ለጥሩነታችሁ ከእግዚአብሔር ዘንድ የምትቀበሉት ህይወት አይደለም brothers። እግዚአብሔር በነፃ ነው የሰጣችሁ። ጥሩ ስለሰራችሁ፣ መልካም ለመሆን ስለሞከራችሁ ጎበዞች፣ ለዚህ ደግሞ የዘላለም ህይወት ይገባችኋል የሚል እግዚአብሔር የለም፣ የለም። የዘላለም ህይወት ነፃ ስጦታ ነው። በልጁ በክርስቶስ ኢየሱስ በማመናችሁ እሱን በመከተላችሁ እግዚአብሔር በልጁ በክርስቶስ የሰራው የማዳን ድንቅ ስጦታ ነውና ይህንን ስጦታ መቀበል የምትችሉት ወገኖች በኢየሱስ በማመን ብቻ ነው። ሌላ አማራጭ የለም። ሌላ አማራጭ የለም እና ወደዚህ ወንጌል እንድትመጡ ፊታችሁ እንድታዞሩ ደግሞ መዳን እንዲሆንላችሁ በጌታ ፍቅር እናበረታታችኋለን። በጣም እንወዳችኋለን። በጣም ነው ደግሞ ስለ እናንተ የምንጸልየው። እግዚአብሔር ግን አንድ ቀን ነፃ እንደሚያወጣችሁ ተስፋ አለ፣ ተስፋ አለ።
ድቅድቁ ጨለማ ወደሚደንቅ ልዩ ብርሃን ጠራኸኝ ሙሽራዬ ወደ ክብር ልዩ ዙፋን። በጸጋ ነው፣ በጸጋ